የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ሕገ መንግስታዊ ንብረት የማፍራት መብትን ይጥሳል ወይንም አይጥስም የሚል ነው የክርክር ርዕሰ ጉዳያችን። ተመልካቾቻችን፣ ለዚህ የክርክር ርዕሰ ጉዳይ ሁለት የክርክር አቅራቢዎች አብረውኛሉ። በእኔ በቀኝ በኩል አቶ መሳይ ደበበ ትርፉ ጠበቃና የሕግ አማካሪ፣ ማናቸውም የፌዴራል ፍርድ ቤቶች ጠበቃና የሕግ አማካሪ ናቸው። እንዲሁም ደግሞ በእኔ በግራ በኩል የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ንብረት የማፍራት ሕገ መንግስታዊ መብትን ይጋፋል ወይንም ይጥሳል ሲሉ ደግሞ አቶ ነቢዩ ምክሩ አብረውን አሉ። እሳቸውም በማናቸውም የፌዴራል ፍርድ ቤቶች ጠበቃና የሕግ አማካሪ ናቸው። እንኳን ሰላም መጣችሁ። እኔ ጠበቃ አበባው አበበ ነኝ። ሀበጋር የክርክር መድረካችን በደበበ ኃይለ ገብርኤል የሕግ ቢሮ ተዘጋጅቶ ከአርትስ ቴሌቪዥን ጋር በመተባበር የሚቀርብላችሁ የምትወዱት የክርክር መድረክ ፕሮግራማችን ነው። ለአቶ መሳይ ደበበ አንድ ጥያቄ ላንሳ። የአከራይና ተከራይ የፍትሐ ብሔር ጉዳይ መሆኑ ይታወቃል። ለዚህም በፍትሐ ብሔር ሕጉ የተቀመጡ የውል ድንጋጌዎች በቂና ከበቂ በላይ መሆናቸውም እሙን ነው። ከዚህ አንጻር የወጣው አዋጅ ከሕገ መንግስቱ አንቀጽ 55 ንዑስ ቁጥር 1 የተቃረነ ነው። ይህም ለፌዴራል መንግስት በተሰጠው ስልጣን ክልል ብቻ ሕጎችን የማውጣት ስልጣን ያለው። ከዚህ አንጻር በአዋጁ አንቀጽ 3 ስር የአዋጁን ተፈጻሚነት ወሰን ስናይ አዋጁ ለክልሎች፣ ለአዲስ አበባ እንዲሁም ለድሬዳዋ ከተማ አስተዳደር የወጣ እንደመሆኑ መጠን ይህንን ደግሞ ስናይ በሕገ መንግስቱ አንቀጽ 52 ለፌዴራል መንግስት በተለይ ወይንም ለፌዴራል መንግስትና ለክልሎች በጋራ በግልጽ ያልተሰጠ ስልጣን የክልል ስልጣን ይሆናል ይላል ይህ የሕገ መንግስት አንቀጽ። So የአዋጁን የተፈጻሚነት ወሰን ስናየው ግን አዲስ አበባ ላይ፣ ክልሎች ላይና ድሬዳዋ ከተማ አስተዳደር ላይ ነው። So ከዚህ አንጻር በሌለው መብት አዋጁን አውጥቷል ሊያስብል አይችልም የህዝብ ተወካዮች ምክር ቤት?
አመሰግናለሁኝ። በዋነኝነት አሁን የተነሳው ጥያቄ ከህግ የማውጣት ስልጣን አንጻር የተነሳ ጥያቄ ነው። ከህግ የማውጣት ስልጣን አንጻር ለፌዴራል መንግስት በህግ የተለዩለትና ህግ እንዲያወጣባቸው የተቀመጡ ምዕራፎች አሉ። አሁን በዋነኝነት ምንድን ነው ከዚህ ጋር አያይዘን ልናነሳ የምንችለው ምንድን ነው? ፌዴራል መንግስቱ ከኪራይ ጋራ የተያያዙ ወይንም ደግሞ ከመኖሪያ ቤት ኪራይ ጋራ የተያያዙ ህጎችን ሊያወጣ ይችላል ወይንስ አይችልም? ይህ ጉዳይ አገራዊ ጉዳይ ነው ወይንስ specifically በፌዴራል ተቋማት ብቻ ሊታይ የሚችል ጉዳይ ነው የሚለውን ነጥብ ማየት ያስፈልጋል። በመነሻነት ይሄንን ጥናት ያስጠናውና የህግ ረቂቁንም ደግሞ ወደ ሚኒስትሮች ምክር ቤትም እንዲሁም ወደ ፓርላማም እንዲመጣ ያደረገው የከተማ ልማት ሚኒስቴር የሚባለው ተቋም ነው። ይሄም ደግሞ ከምን አቅጣጫ ነው የሚመጣው? አሁን በሀገሪቱ በተጨባጭ ሁኔታ በፌዴራልም በክልልም ወጥነት ባለው ሁኔታ በተጨባጭ ሁኔታ የተፈጠረ የመኖሪያ ቤት እጥረት እንዲሁም ደግሞ የመኖሪያ ቤት ኪራይ ዋጋ ንረት አለ። ይህ ደግሞ እንዳጠቃላይ በሁሉም አቅጣጫ ሊገለጽ በሚችል መልኩ ችግሩ አለ። ችግሩ ካለ ደግሞ አጠቃላይ የህግ ማዕቀፍ ይወጣና ለምሳሌ አሁን የሆነው ምንድን ነው? ህጉ ወጣ። ፌዴራል መንግስቱ አዋጅ ቁጥር 1320/16 አወጣ። ከዛ የመጀመሪያ ኃላፊነት የወሰደው ለምሳሌ የአዲስ አበባ ከተማ መስተዳደር ይህንን ህግ አዋጅ ከወጣ በኋላ ይህንን ማስፈጸሚያ መመሪያ አውጥቷል። ከራሱ ጋር customize አድርጎ እንደሚመቸው አድርጎ መመሪያ አውጥቷል። ሌሎችም ህጉ አዋጁ የሚያስቀምጠው ምንድን ነው? እንደ አስፈላጊነቱ በአዋጁ መሰረት መመሪያ አውጥተው ይህንን ህግ ወደ ታች ማውረድ ይችላሉ ነው። ስለዚህ ምንድን ነው ማለት ነው? ጉዳዩ አገር አቀፍ ነው። አገር አቀፍ በሆነ ጊዜ ደግሞና ሁሉን የሚመለከት ጉዳይ በሆነ ጊዜ የፌዴራል መንግስቱ ህግ የማውጣት ስልጣኑን ተጠቅሞ በአንቀጽ 55 መሰረት፣ በህገ መንግስቱ አንቀጽ 55 መሰረት ህግ ያወጣል። ከዛ ደግሞ ሁሉም ደግሞ እንዳስፈላጊነቱ አፈጻጸሙን የሚመለከት መመሪያ ማውጣት ይችላሉ። ከዚህ አንጻር ስናየው ጉዳዩ አገር አቀፍ የሆነ ችግር መሆኑ ለሁላችንም ግልጽ ነው። ይሄንን የተመለከተ መንግስት ይሄንን በዝምታ ክልሎች እንደፈለጉ ያርጉት ብሎ ከመልቀቅ ወጥነት ያለው አንድ ህግ ማውጣትና በመመሪያ ደግሞ እንደሚመቻቸው አድርገው አፈጻጸሙን እንዲከታተሉ አድርጎ ህግ ማውጣቱ ህገ መንግስቱን ይጥሳል ሊያስብለው አይችልም። ምክንያቱም ወጥነት ያለውና በሀገር አቀፍ ደረጃ የመጣ ችግር ስለሆነ ከዚህ አንጻር ሊታይ ይገባል የሚል ነገር ስላለን ህገ መንግስቱን የጣሰ ሳይሆን ጊዜውን የዋጀና ትክክለኛ በህገ መንግስቱ መሰረት የወጣ አዋጅ ነው የሚል ምልከታ አለኝ እኔ እዚህ ላይ።
የቤት ኪራይ የነፃ ገበያ አንዱ አካል ነው ብለው ያስባሉ?
ነፃ ገበያ ማለት በራሱ ምንድን ነው የሚለውን ነገር ማሰብ ያስፈልጋል። የቤት ኪራይ ነፃ ገበያ አካል ነው ብለን ለማሰብ ነፃ የሚባለው ነገርስ ምንድን ነው በመሰረቱ?
በመሰረታዊነት አሁን ላነሳ የፈለግኩት ምንድን ነው፣ ቤት ኪራይ የመሰረታዊ ፍላጎት አንዱ እንደሆነ ያምናሉ?
መሰረታዊ ፍላጎት ነው። አሁን ባለበት
መሰረታዊ ፍላጎት ከሆነ መሰረታዊ ፍላጎት ያለባቸው ነገሮች ላይ ነፃ ገበያ applied እንደማይሆን ወይም እንደማይተገበር ይታመናል። መንግስት አሁንም ካየህ ከዋጋ ከኢኮኖሚ ሪፎርሙ ጋር ማሻሻያው ጋር በተያያዘ ዋጋ ጨመሩ እየተባሉ የሚጠየቁ የሚታሸጉ ሱቆችን ካየሃቸው መሰረታዊ በሆኑ ፍላጎቶች ላይ ነው። So የቤት ኪራይ ደግሞ መሰረታዊነቱ የተማመንን ከሆነ መሰረታዊ በሆነ ሁኔታ ላይ ዋጋን መጨመር መብት ነው ተብሎ ይታሰባል።
መሰረታዊ የሆነ አቅርቦቶችን ቢሆኑ በዋነኝነት በነፃ ገበያ ውስጥ አቅርቦትና ፍላጎት መመጣጠን መቻል አለበት። አቅርቦትና ፍላጎት የቤቱን ሁኔታ በምንመለከትበት ሰዓት በአሁኑ ሰዓት resource በጣም እጥረት አለ። ከዛ የተነሳ መንግስት ለምሳሌ በተወሰነ ደረጃ ቤቶችን ሰርቶ ያቀርብ ነበር። ኮንዶሚኒየም የመሳሰሉ መሬት የማቅረብ እነዚህ ኃላፊነቶች የመንግስት ነው። መንግስት እነዚህ ኃላፊነቶቹን ለመወጣት በከፍተኛ ሁኔታ ምን አለ የከፍተኛ የሆነ የኢኮኖሚ ወይም ደግሞ የአቅርቦት እጥረቶች በመንግስትም በኩል አሉ። ከፖሊሲ አንጻር ሊሆን ይችላል፣ ከህግ ማዕቀፍ አንጻር ሊሆን ይችላል፣ ከኢኮኖሚው አንጻር ሊሆን ይችላል። ዓለም ላይ ባሉ ተጨባጭ ሁኔታዎች እንዲሁም አገሪቱ ባለችበት ተጨባጭ ሁኔታዎች በቂ የቤት አቅርቦት አለ ተብሎ አይታሰብም። ይህ በቂ የቤት አቅርቦት በሌለበት ሁኔታ በዘፈቀደ ያለችዋን ውስን ቤት ኪራይ በሚመራበት ሰዓት ላይ ከፍተኛ የሆነ የዋጋ ጭማሪዎች እየታዩ ነው ያሉት። የዋጋ ጭማሪው ደግሞ በጣም dynamic በሆነ መተሳሰብን መሰረት ባላደረገ መልኩ ለምሳሌ አንድ ኮንዶሚኒየምን ለመውሰድ የዛሬ 6ና 7 ዓመት 50 ሺህ ብር ቅድመ ክፍያ ከፍሎ ወይም 30 ሺህ ብር ቅድመ ክፍያ ከፍሎ የተረከበ ሰው ዛሬ ከተማው ላይ 30 ሺህ ብር በወር ያንን ቤት እያከራየ ይገኛል። ይሄንን ዋጋ የፈጠረው አንደኛ የአቅርቦቱ እጥረት ነው፣ የቤት አቅርቦት እጥረት መኖሩ። ሁለተኛ ደግሞ ሰዎች ፍጹም በሆነ መንገድ የመጣው ያልተገባ ስግብግብነት ያመጣው ሁኔታ ቤቱ ይመጥነዋል ወይ 30 ሺህ ብር ሊከፈል ሲባል አይመጥነውም። ግን ምንድን ነው ሰዎች በተገቢው መንገድ ተከባብረውና ያለውን resource በአግባቡ የመጠቀም ነገር እያሳዩ ስላልሆነ እንዲህ አይነት ልቅ በሆነ መንገድ ያልተገቡ ጭማሪዎች ይታያሉ። ስለዚህ እንደዚህ አይነት ሁኔታዎች ሲመጡ በቀጥታ በሰዎች መካከል ያለውን ውል ይሄን ጨምር ይሄን ቀንስ እያሉ የተጨመረውን ዋጋ ከመቆጣጠር ይልቅ ወጥ በሆነ መንገድ በሕግና በመመሪያ ኪራዮችን የኪራይ አጨማመሮችን መቆጣጠር በመንግስት የታሰበና የታለመለት ዓላማ ነው። ይሄ ደግሞ መልካም የሚባል ነው።
መኖሪያ ቤት ኪራይ ቁጥጥር አስተዳደር አዋጅ ቁጥር 13 20/16 ንብረት የማፍራት መብትን ይጥሳል ሲሉ የክርክር ሀሳባቸውን ወደሚያቀርቡልን አቶ ነቢዩ ምክሩ አልፋለሁኝ። በዋናነት ግን ለሳቸውም እንደ መነሻ እንዲሆን አንድ ጥያቄ ላንሳ። የሁለቱንም የክርክር ጽሁፎቻቸውን አይቼ ነበረ ተመልካቾቻችን። በዋናነት እንግዲህ ከዛ ላይ መሰረት አድርጌ ጥያቄዎችን አነሳለሁ። ባቀረቡት ጽሁፍ በተራ ቁጥር 1.1 ላይ አዋጁ የግል ንብረት ባለቤት የመሆን ህገ መንግስታዊ መብትን የሚያጣብብ ስለመሆኑ በሚል በአንቀጽ 40 ንዑስ ቁጥር 1 የህገ መንግስቱን እያልኩኝ ነው ይገልጻሉ። ማንኛውም ዜጋ የግል ንብረት ባለቤት መሆኑ ይከበርለታል የሚለው ድንጋጌን በማንሳት የግል ንብረት ባለቤትን አድማስ ጭምር ሁሉ ይዘረዝራሉ። ይህ በእንዲህ እንዳለም ደግሞ ከዚህ ጋር በተጓዳኝ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 13 20/16ንም መሰረት አድርገው ደግሞ አንቀጽ 6 ንዑስ ቁጥር 1ን ይገልጻሉ። አንቀጽ 11 ንዑስ ቁጥር 2ን ይገልጻሉ። አንቀጽ 13፣ 16፣ 17ን ጭምር ይገልጻሉና በህገ መንግስቱ ጥበቃ የተደረገለትን የንብረት የሚያሳጣ ነው ሲሉም ደግሞ በግልጽ ያነሳሉ። በእውነት የአዋጁ ዓላማ የንብረት መብትን ለመገደብ የወጣ ነው ብለው ያምናሉ? አንድ ሌላኛው ደግሞ አዋጁ በንብረት ማፍራትና ባለቤትነት ላይ ገደብ የሚጥል ድንጋጌዎችስ አሉት?
አመሰግናለሁ ስለጋበዛችሁ። ምናልባት አሁን የተከበሩ አወያይ ያነሷቸውን ጥያቄዎች የህገ መንግስቱ አንቀጽ 40 ንዑስ አንቀጽ 1ን ለብቻው በተናጠል ማየት አያስፈልግም። አንቀጽ 40 ንዑስ አንቀጽ 1 በተለይም ደግሞ ስለ ቋሚ ንብረቶች የማፍራት መብትን የሚደነግገው አንቀጽ 40 ንዑስ አንቀጽ 7 ጋር ተጣምሮ ሊነበብ ይገባል። አዎ፣ አዋጁ በእርግጥ አሁን በስራ ላይ ካለው ህገ መንግስት ጋር ይጻረራል። ምናልባት ተከራካሪ እንዳነሱት ሌሎች ማህበራዊ ሁኔታዎች ምኖች መዳሰስ በኋላ የምንሄድበት ሆኖ ዛሬ የቀረብነው የህገ መንግስቱን ድንጋጌዎች ይጥሳል አይጥስም የሚል መርህን ከሆነ በሚገባ ይጥሳል። ምክንያቱም በህገ መንግስቱ ያልተቀመጡ ገደቦችን የሚያስቀምጥ አዋጅ ነው። በህገ መንግስቱ አንድ ሰው የግል ንብረቱ ባለቤትነት ይጠበቅለታል ይላል በአንቀጽ 40 ንዑስ አንቀጽ 1። ንዑስ አንቀጽ 7 ላይ ደግሞ ይህ መብት ሙሉ መብት መሆኑን ያስቀምጣል። በዚህም ሁኔታ ልዩ ሁኔታ ብሎ ገደብ የሚያስቀምጠው ለህዝብ ጥቅም ሲባል፣ ለጋራ ጥቅም ሲባል expropriate ማድረግ ወይም ለህዝብ ጥቅም ይዞታን ማስለቀቅ ነው። ከዚህ በመለስ ሌላ አዲስ ገደብ ሊቀመጥ አይገባም። በአዋጁ ግን አንድ ሰው ንብረት ታፈራለህ፣ ንብረትን የማስተዳድርልህ እኔ ነኝ የሚል አሁን እርስዎ የዘረዘሯቸው ድንጋጌዎች አሉ። ለምሳሌ ዋጋ ተመንን በሚመለከት፣ የኪራይ ዘመንን በሚመለከት እነዚህ አንቀጾች የሚያስቀምጡት ገደብ ነው። የዚህን ያህል ጊዜ ቅድሚያ ክፍያ ብቻ መቀበል ትችላለህ ይላል። ምናልባትም የባለ ንብረቱ መብት ብቻ አይደለም እዚህ ላይ እየተገፋ ያለው። ከዚህ በመለስም የተከራዩም በገንዘቡ የማዘዝ መብት ያለው ተከራይም አለ። ስለዚህ እንደ ማንኛውም ፍትሐ ብሔራዊ ግንኙነቶች በውል ነው የሚዳኙት። እነዚህ ደግሞ የውል መሰረትን አድርገው ነው የሚዳኙት። ነጻ ፍቃድ የምንለው አለ ወይም freedom of contract የሚባል አለ። ተዋዋይ ወገኖች ወደ ውል ሲገቡ ፍትሐ ብሔራዊ ግንኙነታቸውን govern የሚያደርጉባቸው ውሎች አሉ። በመካከላቸው ህጎች አሉ። ይህንን ህጎች መሰረት በማድረግ በፍርድ ቤቶች እንዲዳኙ የፍትሐ ብሔር ህጎች ይህንን መሰረት አድርገው ወጥተዋል። በህገ መንግስቱ ያልተቀመጡ አዳዲስ ገደቦችን መሰረት በማድረግ ግን ገደቦችን የሚያወጭ አንድ ሰው በንብረቱ የንብረት ባለቤት የመሆን መብት ይጠበቅለታል። ንብረቱን የመያዝና የማስተላለፍ ደግሞ በጊዜያዊነትም በቋሚነትም ሊሆን ይችላል። ኪራይ ደግሞ አንዱ ንብረትን ከምታስተዳድርበት ወይም ከምታስተላልፍበት ለጊዜው በጥቅም የምትለቅበት የንብረት መብት ነው። ይህንን የኪራይ የምትለቅበትን መብት በገደቦች እንዲቀመጥ አድርጓል። የግለሰቦችን ግንኙነት መሰረት በማድረግ አንድ ሰው የመልማት ህገ መንግስታዊ መብቱን፣ ንብረት የማፍራት ህገ መንግስታዊ መብቱን፣ እንደውም በህገ መንግስቱ የተቀመጠው ሙሉ መብት በሚል የተቀመጠውን በቋሚ ንብረት በጉልበቱና በገንዘቡ የሚያፈራው በቋሚ ንብረት ላይ የሚያፈራው ንብረት ጥበቃ ተደርጎለት ይህንን ንብረት ደግሞ ሙሉ መብት ነው ብሎ ያለምንም ገደብ ባስቀመጠው መሰረት ልዩ ሁኔታ በህገ መንግስቱ ያልተቀመጠን አዋጁ እንዲደነግግ በተለይም ስልጣን በሌለው በክልሎች ጭምር ስልጣን በሌለው ለክልሎችም በክልል አስተዳደር ስር ላሉ እንደ ሐዋሳ ሊሆን ይችላል፣ ባህር ዳር ሊሆን ይችላል። የፌዴራል የህዝብ ተወካዮች ምክር ቤት ህግ ሊያወጣላቸው የማይችለው የህገ መንግስታችን መሰረት የሆነው የክልሎች ሉዓላዊነት በተለይም አስተዳደራዊ ሉዓላዊነትን በሚጋፋ መልኩ ስልጣን በሌለው የፌዴሬሽን ምክር ቤት በህገ መንግስታችን አንቀጽ 56 ንዑስ አንቀጽ 1 መሰረት ፍትሐ ብሔራዊ ጉዳዮችን የህዝብ ተወካዮች ምክር ቤት ፍትሐ ብሔራዊ ጉዳዮችን እንዲያወጣ የሚያደርገው የጋራ የኢኮኖሚ ማህበረሰብ ለመፍጠር ብቻ ነው። ይህም የፌዴሬሽን ምክር ቤት የጋራ ኢኮኖሚ ማህበረሰብ ለመፍጠር ይህንን የፍትሐ ብሔር ግንኙነት አዋጅ ማውጣት አስፈላጊ ነው ብሎ ሲያምን ነው። ይህ አዋጅ ግን እየወጣ ያለው በፌዴሬሽን ምክር ቤት ፍቃድ አይደለም። ስለ አዋጁም በዚህም ፍቃድ ስለማግኘቱም አይገልጽም። ስለዚህ የህዝብ ተወካዮች ምክር ቤት በሌለው ስልጣን የግለሰቦችን ንብረት የማፍራት መብትን በሚጋፋ መልኩ ንብረታቸውን መንግስት እንዲያስተዳድርላቸው abandon እንዲያደርጉ የማስተዳደር መብታቸውን እንዲለቁ የሚያደርግ ነው። ስለዚህ አሁን በስራ ላይ ባለው ህገ መንግስት ይህ አዋጅ ይህ ህገ መንግስታዊ ነው። የህገ መንግስት ጥሰት ደግሞ ልምምዱ በራሱ እንግዲህ ንብረት የማፍራት መብት freedom ከ freedom ነው የሚነሳው። አንድ ሰው ከነፃ ፍቃድና ነፃ ከመሆን የሚነሳ ነው ንብረት የማፍራት መብት። ስለዚህ በዚህ ነፃነት ላይ ገደብ የሚያደርግ ነው። የፍርድ ቤቶችንም ስልጣን የሚጋፋ ነው ይህ አዋጅ። የፍርድ ቤቶች ስልጣን ምክንያቱም የመዳኘት ስልጣን በብቸኝነት የተሰጠው ለፍርድ ቤቶች ነው። አሁን ግን በአዋጁ በክራይና በተከራይ መካከል ያለ ግንኙነትን እንዲዳኙ ለተቆጣጣሪ አካል ለሚለው ስልጣን ሰጥቷል።
ምናልባት ወደዛ የጥያቄ ጽንሰ ሀሳብ ምንድን ነው? በንብረት ማፍራትና ባለቤትነት ላይ አዋጁ ገደብ ያደረገው ነገር አለ ወይ? ቅድም ብለውታል። ለምሳሌ አዋጁ ሶስት ነገር ይዞ ነው የመጣው፣ ቢበዛ አራተኛ። አሁን ይቺ የዳኝነት ስልጣንን በተመለከተ የመጀመሪያው ምንድን ነው? Freedom of contract ነው። ዋጋን በተመለከተ፣ ጊዜን በተመለከተ፣ termination of contract ን በተመለከተ፣ ውል እንዴት ሊቋረጥ ይችላል የሚለውን ሁኔታ በተመለከተ፣ ሌላኛው አለመግባባት ሲኖር በምን አይነት መልኩ የአለመግባባት ይፈታል የሚሉ ጽንሰ ሀሳቦች ላይ ብቻ ነው አዋጁ base ያደረገ መሰለኝና እንደው ከዚህ አንጻር ንብረት የማፍራትን፣ በንብረት የመገልገልን፣ በንብረት የመወሰንን፣ የንብረት ባለቤትነትን በተመለከተ ጥያቄ ይኖረው ይሆን?
የንብረት ባለቤትነት መብት ገደበ እኮ እያልን ያለ ነው። አሁን አንድ ሰው በጊዜያዊነት ለኪራይ የሚሰጠውን ንብረት ለማን እንደሚሰጥ፣ ለምን ያህል ጊዜ እንደሚሰጥ፣ ዋጋውን የመተመን ስልጣኑን የባለቤቱን መብት ተጋፋ። እኔ ነኝ የምወስንልህ ለምን ያህል ጊዜ እንደምታከራይ፣ ቅድሚያ ለምን ያህል ጊዜ እንደምትቀበል፣ አከራዩን አስለቀ ሌላ ተከራይ ስታስገባ የኪራይ ተመን እንዳትጨምር ብሎ ገደብ አበጀለት እኮ። የመገልገል መብት ላይ ገደብ አበጀ። ከዚህ ከንብረቱ ላይ የሚያገኘውን ገንዘብ መጠን ወሰነለት። ከዚህ በላይ በንብረት የመገልገል መብት መጋፋት እንዴት ሊኖር ይችላል?
በዋናነት እንግዲህ ሁለቱ ተከራካሪዎቻችን ባነሱት ሀሳብ ላይ ሊጋጩ የሚችሉ ሀሳቦች ብዬ የማነሳቸውን እንደ ጥያቄ አቀርባለሁኝ። አቶ መሳይ ደበበ ልነሳ። የህገ መንግስቱ አንቀጽ 90 ንዑስ ቁጥር 1 ስለ ማህበራዊ ነክ ዓላማዎች ይዘረዝራል። እነዚህ ማህበራዊ ነክ ዓላማዎች የሚባሉት የሀገሪቱ አቅም በፈቀደ መጠን ሁሉም ኢትዮጵያዊ የትምህርት፣ የጤና፣ የንጹህ ውሃ፣ የመኖሪያ፣ የምግብ፣ የማህበራዊ ዋስትና እንዲኖረው ይደረጋል በሚል የተደነገገውን የመንግስት ኃላፊነት የዜጎችን ቤት ለምሳሌ የመኖሪያ ቤት የመስጠት የማዘጋጀት የመንግስት ኃላፊነት ነው በሚል ነው። እንግዲህ ሰው ይህንን የመንግስት ኃላፊነት እና የመንግስት ግዴታ የዜጎችን ንብረት በውል እየገደበ የኪራይ ተመናችሁ ይሄ ሊሆን ይገባል ለ2 ዓመት፣ ሰው ኪራዩ ላይ እናንተ ብቻ ሳትሆኑ እኔ ነኝ የማዘው በሚል አይነት አንድምታ የእሱን ግዴታ ወደ ዜጎች መብት ላይ ያመጣ ነው ሲሉ ብዙ ሰዎች ይተቻሉ። የእርስዎ ሀሳብ ምን ይሆን እዚህ ላይ?
ከዚህ ሀሳብ ጋር ተያይዞ የሚነሱ ነገሮች ምንድን ነው? አንደኛ ዓለም አቀፍ ተሞክሮዎች ምን ይመስላሉ፣ ህገ መንግስት ሲቀረጽ በምን አግባብ ተቀረጸ የሚሉ ጽንሰ ሀሳቦችን ማየት ያስፈልጋል። ለምሳሌ አንቀጽ 90ን ከማየታችን በፊት አንቀጽ 89ን ማየት ያስፈልጋል። 89 ምንድን ነው? Resource እጥረት አለ፣ ምንም ጥያቄ የለውም። የሰው ልጅ ፍላጎት ገደብ የለውም፣ resource ግን ውስን ነው። ስለዚህ ይሄ ገደብ አልባ ፍላጎትን መጀመሪያ ምን ማድረግ አለበት? እንደ መንግስት የኢኮኖሚ ዓላማ ላይ ምንድን ነው የሚለው? የሀገሪቱን ሀብት የማብቃቃት እንዲሁም ደግሞ ማህበረሰቡ መሬት ለምሳሌ የህዝብና የኢትዮጵያ ብሔር ብሔረሰቦችና የመንግስት ሀብት ነው። ይሄ ሀብት ቤት ከዚህ ሀብት ጋር የሚያያዝ ነው። ቤት የሚገነባው እዚህ ሀብት ላይ ነው። ይሄን ሀብት አብቃቅቶ ሲሰጥ ለሁሉም በአንድ ጊዜና በእኩል ጊዜ ቤት ማዳረስ አይቻልም። ስለማይቻል ምንድን ነው መሆን ያለበት? መንግስት የተለያዩ የልማት እቅዶች ሊያወጣ ይችላል። ለምሳሌ አሁን መንግስት የሚሄድበትን አካሄድ ከመደገፍ አንጻር ሳይሆን እዛ ላይ በጣም ብዙ limitation ኖች ይታያሉ፣ ብዙ ችግሮች ይታያሉ። እነሱ እንደተጠበቁ ሆነው ከህገ መንግስት አንጻር ግን የመጀመሪያ ስራው መንግስት ያለውን እያብቃቃ ነው 90ን ተግባራዊ የሚያደርገው፣ የማቅረብ ስራ ነው የሚሰራው። ለምሳሌ ድሮ ትምህርት አልተዳረሰም ነበር፣ ተከፍሎ ነበር። ዛሬ ላይ ትምህርት ለሁሉም የሚዳረስበት ደረጃ ላይ ደርሷል። ህገ መንግስቱ በሚቀረጽበት ሰዓት ትምህርት በጣም በጣም አስቸጋሪ ሁኔታ ላይ ነበር። ዛሬ ላይ ግን ትምህርት ከሚገባው በላይ ትምህርት ተዳርሷል ብለን ልንል የምንችልበት ደረጃ ላይ እየደረስን ነው ያለነው። የቤትም ሁኔታ በዚህ መልክ የሚቀጥል ስለሆነ ቤትን በቀጥታ ለሁሉም ደርሷል ብለን የምናስብበት ደረጃ ላይ አይደለም አሁን ያለው። ስለዚህ ያለው ቤት ግን ምን መሆን አለበት? በህግና በአግባቡ መተዳደር አለበት። እያለ ያለው ቤትህን ላስተዳድርልህ ሳይሆን ቤትህን ተጠቀምበት፣ ንብረትህን ተጠቀምበት መብት ነው። የህገ መንግስታዊ የንብረት መብት አይነካም። አሁንም የቤት ባለቤትነቱ አይነካም። የሰውየው ቤትህ ባለቤቱ አንተ ነህ። መሸጥም መለወጥም ትችላለህ። በነገራችን ላይ ካየነው መሸጥን እኮ ያከብራል። ቤቱ ሲሸጥ ወደ ሌላ ሰው ሲተላለፍ ቤቱን በዚህ ያህል ጊዜ ሰውየው እንዲለቅ ማስጠንቀቂያ ይሰጠዋል ብሎ የማስተላለፍ መብትን ህጉ ያከብራል። ከዚህ አንጻር ተነስተን ስናይ እያረገ ያለው ቤትህን የምታከራይ ከሆነ ስታከራይ የአከራይና ተከራይ ግንኙነቱ በህግ ሊመራ ይገባል ነው እያለ ያለው። ይህ ህግ ግንኙነቱን ነው በህግ እየመራ ያለው፣ የባለቤትነት መብትን አይደለም በህግ እየመራ ያለው። ስለዚህ አዋጁ ምንድን ነው? ምንም ይሁን ምንም ለሁሉም ቤት ቢዳረስ እንኳ የተወሰነ አከራይ እዚህ ሀገር ላይ ቢኖር የአከራዮች ግንኙነት በህግ ሊመራ ይገባል። በዘፈቀደ ከህግ ውጪ ማንም ሰው የፈለገውን እያደረገ መኖር የለበትም የሚል ነው። ስለዚህ ከዚህ አንጻር የአንቀጽ 90ን የሚጻረር ሆኖ አላገኘሁትም። ይልቁንም በአንቀጽ 89 የተጣለበትን ህጋዊ ኃላፊነት እየተወጣ ነው ያለው። ምክንያቱም 90 ሂደት ነው። በአንድ ቀን የምንደርስበት፣ በአንድ ዓመት የምንደርስበት፣ በ10 ዓመት የምንደርስበት አይደለም። ሂደት ነው። የዜጎች ቁጥር፣ የህዝብ ቁጥር እየጨመረ ነው የሚሄደው። የከተሞች መስፋፋት እየጨመረ ነው የሚሄደው። በዚህ ውስጥ የቤት አቅርቦት፣ የትምህርት፣ የጤና የመሳሰሉ ሂደት ስለሆነ ሂደቱን ምን ማድረግ ያስፈልጋል? በህግ መምራት ግን ያስፈልጋል።
ለምሳሌ ምንም ያክል አከራይ ይኖር በዘፈቀደ ሊያከራይ አይገባ። ምንም ያክል ተከራዩን በዘፈቀደ ሊከራይ አይገባ። ለምሳሌ አሁን እኛ የምናየው ከአከራይ መብት አንጻር ብቻ እያየነው ነው ያለነው። ከተከራይ መብት አንጻር ብቻ ስለምናየው ነው ህገ መንግስቱን ይጻረራል እያልን ያለነው። ብዙዎች ተከራይተው ኪራይ የማይከፍሉ ሰዎች አሉ። እነሱንም govern እንዲያደርግ ተደርጎ የተዘጋጀ አዋጅ ነው። ስለዚህ እየገዛ ያለው ግንኙነቱን ነው እንጂ የንብረት መብትን እየገዛ አይደለም። ሌላው ከዚህ ጋር ተያይዞ የሚነሳው ምንድነው? በሁለቱ መካከል ያለው ውል ውስጥ ሊገባ አይገባም። አዎ፣ ውል ውስጥ ሊገባ አይገባም። ምን እስካላመጣ ድረስ፣ ማህበራዊ ቀውስ እስካላመጣ ድረስ፣ ኢኮኖሚያዊ መፋለስን እስካላመጣ ድረስ፣ ሰዎችን ወደ ጎዳና ማስወጣት ደረጃ ደረሰ። ዛሬ የሰዎች የገቢያቸውን 100% ለቤት ኪራይ የሚከፍሉበት ደረጃ ላይ ደረሱ። አሁን ይሄንን አይ በሁለቱ መካከል አልገባም ብሎ ብዙ ጎዳና ተዳዳሪ እንዲፈጠር ማድረግ ነው የሚሻለው ወይንስ በጊዜ ገደብ ሊበጅለት ይገባል? ሰዎች ያልተገባ ቤት ስላላቸው ያልተገባ ጥቅምስ ማግኘት አለባቸው ወይ? ይሄ እንደ መብት ሊቆጠርና ነፃ ፈቃድስ ተደርጎ ሊታይ ይገባል ወይ? በዘመናዊ የህግ ስርዓት ውስጥ ሰዎች በህግና በህግ ሊመሩ ይገባል። በዘፈቀደ ሊመሩ አይገቡም። ስለዚህ ከዚህ አንጻር ይሄን ግንኙነት ማስተዳደር በመንግስት መንግስታዊ ግዴታውን ተወጣ ከሚባል በስተቀር አንቀጽ 90ን ተጋፍቷል የሚባል አይደለም። አንቀጽ 90 ሂደት ነው። በሂደት እየተዳረሰ የሚመጣ ነገር ነው። Resource እጥረት ስላለ ከዚህ አንጻር ሊታይ ይገባዋል። ይሄኛውን ሀሳብ የምለው።
ተመልካቾቻችን፣ በመከታተል የምትገኙት ሀበጋር የተሰኘውን የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። አሁን ደግሞ በቀጥታ ቅድም በተነሳው ሀሳብ ላይ እንደው እንደ ምላሽ እንዲሰጡን አንድ ጥያቄ አቀርባለሁኝ። እንግዲህ ቅድም አንስተዋል። ማንኛውም ዜጋ የግል ንብረት ባለቤት ለመሆኑ ይከበርለታል የሚል ድንጋጌ አለ። ይህ መብቱ የሕዝብ ጥቅም ለመጠበቅ ሲባል እስከሆነ ድረስ ብቻ ነው ላይገደብ የሚችለው ነው። እርስዎ የሕዝብ ጥቅም የሚለውን በምን አግባብ ነው የሚረዱት? የቤት ኪራይ የእውነት ማህበራዊ ምስቅልቅል አላነሳም ወይ አዲስ አበባ ላይና ከተሞች አካባቢ ላይ? አንድ እሱ እንደ ጥያቄ የያዙልኝ። ሌላኛው ላነሳ የምወደው ምንድን ነው? ለምሳሌ ዓለም አቀፍ ተሞክሮውን ብናይ፣ እሳቸውም ዓለም አቀፍ ተሞክሮ እያሉ ስለነበረ፣ ለምሳሌ በግብፅ፣ በኬንያ፣ በደቡብ አፍሪካ፣ በጋና ማየት ይቻላል። እንደ አፍሪካ ተሞክሮ ካየን፣ ሌላውን እንደ Europe ም ካየን በጀርመኒም ያለ ነው። ይሄ የተሞክሮ የተለመደ ነው። በሩቅ ምስራቅ ወይንም ደግሞ በቻይናና በህንድም ካየን የመኖሪያ ቤት አስተዳደር ቁጥጥር አዋጅ የተለመደ ነው። So እኛ ሀገር ስለመጣ ነው የህገ መንግስት ድንጋጌን ይጣረሳል፣ ከንብረት የማትረፍ መብትን ይጣረሳል ያሉት ነው። ዓለም አቀፍ ተሞክሮውን በዚህ አንጻር ስላልተረዱት ይሆን? ምናልባት እዛ ጋር ግልጽ ቢያደርጉልኝ።
ምናልባት አሁን በቅድሚያ ምላሽ ሰጥቼ ማለት የምፈልገው አቶ መሳይ ያነሱት ነጥብ ላይ ነው። እርሶም አሁን የህዝብ ጥቅም በሚል አንስተውታል እና ከመነሻው እኔ አሁንም የክርክር አውዴን ሸብቤ የማቀርበው ከህገ መንግስቱ አሁን በስራ ላይ ካለው ህገ መንግስት አንጻር አዋጁ ህገ መንግስቱን ይጥሳል አይጥስም በሚል ነው። ማህበራዊ ጉዳዮቹ ላይ ማለፍ አልፈልግም። ምናልባት በሚቀጥለው
ማህበራዊ ጉዳዮቹ የህዝብ ጥቅም በተመለከተ ለማስከበር የወጣ አይሆንም ወይ ከሚለው አንጻር እንዲያዩት።
የህዝብ ጥቅም በህገ መንግስቱ አንቀጽ 40 ንዑስ አንቀጽ 7 ላይ በግልጽ ለህዝብ ጥቅም ይዞታ ማስለቀቅ expropriation ነው የሚያወራው። ስለ ማስለቀቅ ነው። ለምሳሌ ለልማት መንገድ ለመስራት ሊሆን ይችላል፣ ትምህርት ቤቶች ለመስራት የግል ንብረትን ስለ ማስለቀቅ ነው።
ከካሳ ጋር ያለን ሁኔታ
ምክንያቱም ምንጊዜም ቢሆን በህገ መንግስቱ የተቀመጡ መርሆች ናቸው። ሌሎች አዋጆች ሲወጡ ይህንን መርህ ተንተርሰው ነው መውጣት ያለባቸው። በህገ መንግስቱ ያልተቀመጠን ሌሎች ግዴታዎችን ሊፈጥሩ አይገባም። በህገ መንግስቱ ስለ ማስለቀቅ ነው። ይዞታዬ ቤቴን የማከራየውን ቤት መንግስት ለትምህርት ቤት መስሪያ፣ ለመንገድ መስሪያ ከፈለገው ካሳ ተገቢውን ካሳ ከፍሎኝ በቅድሚያ ሊያስለቅቀኝ ይገባል። በተረፈ ግን በቤቴ ላይ የኪራይ ዋጋውን እኔ ነኝ የምወስንልህ፣ የምታከራየውን ሰው የኪራይ ጊዜውን የምታቋርጥበትን ጊዜ እወስንልሃለሁ ካለ የንብረት መጠቀም መብትን የሚጋፋ ነው። የንብረት መብትን ባልደረባዬ እንዳነሱት መሸጥ ብቻ አይደለም፣ እዛ ላይ አይደለም አድማሱ መቆም ያለበት። ማስተላለፍን እኮ አሁንም ጠብቋል አዋጁ እያሉ ነው ያሉት። እኔ ግን በዛ ደረጃ ብቻ ሊሸበብ አይገባም። ንብረት ባለቤት መሆን ማለት መጠቀም፣ ማስተላለፍ። እኛ እንግዲህ property law ላይ ራሱ fructus usus እና usus እና እንደገና abusus ነው።
Usufructuary rights
ዘግቶ ማስቀመጥ ይቻላል፣ abuse ማድረግ ይቻላል። እኔ እርግቤን ማቃጠል እችላለሁ። ሄዳ በራ የሰው ማሳ ውስጥ ገብታ እስካላቃጠለች ጊዜ ድረስ ንብረትነቱ የኔ ነው። Abusus ማለት ነው። ዘግቶ ማስቀመጥ የሚከለክል መብት ነው እያለ ያለው። ስለዚህ
እንደ ጥያቄ የንብረት መብት ፍጹማዊ ገደብ አልባ ነው ብለው ነው የሚያስቡት? ከዴሞክራሲያዊ መብት አንጻር የሚታይ ስለሆነ።
ገደቡንማ በህገ መንግስቱ በግልጽ ተቀምጧል። ለህዝብ ጥቅም ሲባል ማስለቀቅ ተቀመጠ። ገደብ ነው በቃ። አዲስ ገደብ ግን ሊቀመጥ አይገባም። በህገ መንግስቱ እውቅና ያልተሰጠው የማስተዳደርን የሚመለከት አዲስ ገደብ ሊቀመጥ አይገባም። ሌላው እርስዎ ያነሱት በተለይም ዓለም አቀፍ ተሞክሮችን አንስተው የጠየቁኝ ጥያቄ አለ። ምናልባትም መንግስት ባልደረባዬ በተደጋጋሚ ጊዜ ጎዳና ተዳዳሪ ሊደረጉ ነው እነዚህ ተከራዮች። መንግስት ኃላፊነቱን መወጣት ካቆመ ረዥም ጊዜ ሆኖታል። መንግስት በአነስተኛ ወጪ ቤቶችን በቁጠባ ዜጎች እንዲያገኙ ማድረግ ሲገባው ይህንን ኃላፊነቱን ትቶ ብዙ ጊዜ እንግዲህ በተለምዶ እናያውቃለን። እኛ መንግስት የዛሬ 4 ወር ኮንዶሚኒየም ዕጣ ያወጣል ሲባል እንኳን የቤቶች ገበያ ይቀንሳል፣ የኪራይ ዋጋ ይቀንሳል። መንግስት ኃላፊነቱን መወጣት አቁሞ በህዝቡ በተጠራቀመ ገንዘብ የተሰራን ቤት በተለያየ ምክንያት ለሌሎች ሰዎች አስተላልፎ እየሰጠ ባለበት ሁኔታ ቤቶችን ግን ለተከራዮች አስተዳድራለሁ ማለት ተገቢ አይደለም። እኛ አሁንም ይሄ ህገ መንግስት መሰረት አድርጎ እየወጣ ያለው የግብፅንና የኬንያን ህጎች አይደለም፣ ህገ መንግስቶች አይደለም። ግብፅ እኮ አንድ ከተማ አዲስ እየገነባች ነው። የነዋሪዎችን የቤት እጥረት ለመቅረፍ ስትል አዲስ ቤት አዲስ ከተማ እየገነባች ነው። ኬንያም በተመሳሳይ ሁኔታ እነዚህ public housing ላይ strongly እየሰሩ ነው ያሉት። እኛ ግን መንግስት ኃላፊነቱን ሳይወጣ በመንግስት በመርሆች ደረጃ በህገ መንግስቱ መርሆች ደረጃ የተቀመጠበትን ለዜጎች መኖሪያ ቤት የማቅረብ ግዴታውን ሳይወጣ ይህንን ኃላፊነቴን በግለሰቦች በጉልበታቸው፣ በአቅማቸው፣ በልፋታቸው የሰሩት ቤት ላይ dump አደርጋለሁ፣ እናንተ ይህንን ኃላፊነቴን ትጋሩኛላችሁ ብሎ መጣሉ ተገቢነት የሌለው ነው። ስለዚህ በኢትዮጵያ በአሁን አለው በስራ ላይ ባለው ህገ መንግስት የወጣው ህግ አግባብነት የሌለው ነው። ከማስተዳደርም በአግባቡ ህጋዊ መስመር ውስጥ አስገብቶ ማስተዳደርን ሳይሆን ህጉ እየደነገገ ያለው የባለቤትነት መብት ላይ ገደብ እየጣለ ነው ያለው ነው የምለው።
ይህ የሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። አንድ አንድ ጥያቄ ለተከራካሪዎቻችን እኔ አነሳለሁኝ። አቶ መሳይ ደበበ በማናቸውም የፌዴራል ፍርድ ቤቶች ጠበቃና የህግ አማካሪ፣ አንድ ጥያቄ አነሳልዎታለሁ ለእርሶ። ባቀረቡት ጽሁፍ በተራ ቁጥር 1.3 ስር በመጨረሻው ፓራግራፍ የኢትዮጵያ የንብረት ህግ የሆነው በፍትሐ ብሔር ህግ ሶስተኛ መጽሐፍ ላይ አንቀጽ 1204ን ንዑስ ቁጥር 2ን እንዲሁም ደግሞ አንቀጽ 1205 ንዑስ ቁጥር 1 ላይ በሰፈረው መሰረት በህግ ሊቀነስ ሊገደብ የሚችል መብት መሆኑን ይገልጻሉ። እርሶ እንግዲህ እነዚህ አናቅጻቶች ሲታዩ ንብረት በአንድም ይሁን በሌላ አግባብ ሊገደብ ሊቀነስ የሚችሉ መብቶች እንደሆኑ ነው። የፌዴራል ጠቅላይ ፍርድ ቤት የሰበር ሰሚው ችሎት ውሳኔዎችንም ብናይ እነዚህን አናቅጻቶች መሰረት አድርጎ የሚሰጠው ውሳኔ አለ። So ከዚህ አንጻር የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ የአከራይን መብት በህግ የቀነሰ ወይንም የገደበ ነው ብለው ያምናሉ? ካላመኑስ እነዚህን አናቅጻት ማጣቀሱ ለምን አስፈለገ ለማለት ያህል ነው።
በዋነኝነት ምንድን ነው ማሳየት የፈለግኩት ምንድን ነው በጽሁፌ ላይ በእኔ በኩል እነዚህ መብቶች ፍጹማዊ መብቶች ተደርገው ሊወሰዱ የሚገባቸው አይደሉም የሚለውን ነጥብ ነው ማሳየት የፈለግኩት። ከህጎቹ አቀራረጽ ለምሳሌ የፍትሐ ብሔር ህጋችን 1952 ዓመተ ምህረት የወጣ በንጉሱ ስርዓት ጊዜ የወጣ ህግ ነው። በዛ ጊዜም ከዛ ያ ህግ ቅጂው ከየት ነው የሚሆነው? የ Human Right Declaration of Human Right ን ስንወስደው 1948 የወጣውን ስናየው አንቀጽ 48 ማነው አንቀጽ 17 ላይ በዛ declaration አንቀጽ 17 ላይ ስለ ንብረት ህግ የተቀመጠውና እንዲሁም ደግሞ የፍትሐ ብሔር ህጋችን ያንን ቅርጽ ተከትሎ የመጣ ነው። ምን ማለት ነው? ይሄ የንብረት ህግን ፍጹማዊ መብት አድርገው የሚወስዱ አካሎች አሉ። ፍጹማዊ መብት ማለት አንድ ሰው ንብረት አለው ማለት ንብረቱን የፈለገውን ያደርጋል የሚል አመለካከት አለ።
Declaration of Human Right ወይንም ዓለም አቀፉ የሰብአዊ መብት ኮንቬንሽን ሰብአዊ በሰብአዊ መብትነት የሚደነግግ አይነት ድንጋጌ ስለሆነ ሰብአዊ መብቶች ደግሞ የሚጣሱም የማይጋስሱም እንደሆነ ህገ መንግስቱም ይደነግጋል። ከዚህ አንጻር እንዴት አዩት ለማለት
ከዚህ አንጻር የንብረት ህግን የኛ ህገ መንግስት የሚያስቀምጠው በምን ውስጥ ነው የሚለውም ማየት ያስፈልጋል። እዛ ላይም ሰብአዊ መብት ነው፣ ትክክል ነው። የ1948 የወጣው ይህ declaration በአንቀጽ 17 ላይ ይሄንን ይልና በንዑስ ቁጥር 2 ላይ ምንድን ነው የሚለው? ይህ ግን በዘፈቀደ አይነካም፣ በህግ ግን ገደብ ሊደረግበት ይችላል የሚል ድንጋጌ አለው። ይህ አሁን ዓለም ላይ የተቀዱ ህጎች በሙሉ ይህንን ድንጋጌ መሰረት እያደረጉ ህገ መንግስቶች ተቀድተዋል። ስለዚህ ምን ሊደረግባቸው ይችላሉ? ለህዝብ ጥቅም ሲባልና አስፈላጊ ሆኖ በተገኘ ጊዜ መንግስት አይነካም፣ ግን የሚነካው በህግ ነው የሚነካው በህግ ነው። ማንም ተነስቶ የሰውን የንብረት መብት ሊነካ አይችልም። ግን ለህዝብ ጥቅም ሲባል በሚወጡ ህጎች ሊገደቡ ሊነኩ ይችላሉ። ሊነካ ይችላል ሲባል ምንድን ነው? እስከ ማስለቀቅ የሚደርስ መብት አለው መንግስት። Expropriation የምንለው ወይም ደግሞ ለህዝብ ጥቅም ሲባል ንብረትን ማስለቀቅ የሚባል ድረስ ገደብ አለው። ነገር ግን ይህ የኪራይ ህግ ደግሞ ከዚህ በመለስ ያለ አከራይቶ መጠቀምን በተመለከተ የሚዳኝ ስለሆነ ከዚህ አንጻር ሊታይ ይገባል ለማለት ነው። አመሰግናለሁ።
ምናልባት ለእሳቸውም አንድ ጥያቄ ላንሳ። ባቀረቡት ጽሁፍ ላይ በተራ ቁጥር 1.3 አዋጁ የዳኝነት ስልጣን ከፍርድ ቤቶች የሚነጥቅና ፍትህ የማግኘት መብትን የሚያሳጣ ነው ሲሉ በህገ መንግስቱ አንቀጽ 37 ንዑስ ቁጥር 1 የተደነገገውን ይገልጻሉ። ይህን ድንጋጌ ግን ስናየው በዋናነት ማንኛውም ሰው በፍርድ ሊወሰን የሚገባውን ጉዳይ ለፍርድ ቤት ወይንም ለሌላ በህግ የመዳኘት ስልጣን ለተሰጠው አካል የማቅረብ መብት አለው ይላል። So እንግዲህ የአዋጁን አናቅጻት የሚኮንኑት እርሶ በአንቀጽ 21 እንዲሁም በአንቀጽ 22 ያለውን፣ ለምሳሌ ተቆጣጣሪ አካሉ ጋር ቅሬታ ሲኖር የሚካሄድበትን አግባብ፣ እንዲሁም ደግሞ በአንቀጽ 23 እስከ 25 ያለውን የቅሬታ ሰሚ ኮሚቴ ይቋቋማል የሚለውን ጭምርና so እነዚህ አካላት ጋር ሲያልቅ ቅሬታው ወደ ፍርድ ቤት ይሄዳል የሚል ነው። ለምን እንደዚህ ይሆናል? ለምንስ ገረመዎት የሚል ጥያቄ ስላለኝ ነው። ለምን ለሌላ በህግ የመዳኘት ስልጣን ለተሰጠው አካል ቅሬታ የማቅረብ መብት አለው ወይንም ፍትህን የመሻት መብት አለው የሚል ድንጋጌ እንደመኖሩ መጠን፣ ለምሳሌ አስተዳደራዊ ጉዳዮችን ስናያቸው የአስተዳደራዊ ቅሬታና አቤቱታ ሰሚ ኮሚቴዎች እንዳሉ ይታወቃል። የመሬትንም ጉዳይ ብናየው እንደዛ፣ የሰራተኞችንም ጉዳይ ብናየው እንደዛ። ችግር ተፈጠረብኝ ተባረርኩ ብለን ቀጥታ ወደ ፍርድ ቤት አንሄድም። በዋናነት so እነዚህ አካላት ተቆጣጣሪ አካላቱም ቢሆኑ or ቅሬታ ሰሚ ኮሚቴውም ቢሆን ለሌላ በህግ የመዳኘት ስልጣን ለተሰጠው አካል ጉዳዩን የማቅረብ መብት አለው የሚለውን የህገ መንግስት ድንጋጌ መሰረት አያረግም ወይ? ጥያቄ ነው።
በእኔ recollection በኢትዮጵያ ሕግ በግለሰቦች መካከል የሚነሳን ጉዳይ ከፍርድ ቤት በመለስ ለመዳኘት የተቋቋመ የመጀመሪያው ፍርድ ሰጪ አካል በዚህ አዋጅ ነው የተቋቋመው። እርስዎ ያነሷቸው በአስተዳደር አዋጁም ሊሆን ይችላል፣ በሰራተኛና አሰሪ ጉዳዮችም ቢሆን ቦርዱ የሚሰራቸው ጉዳዮች ምንድን ነው? የወል ግንኙነቶችን ነው። ከዛ በመለስ ደግሞ ያሉት የመሬት ይዞታ ማስለቀቅ ግንኙነቶችን የሚደነግጉ ጉዳዮች ሁላ መንግስትና ሕዝብ መካከል ያለ ግንኙነትን መንግስት በሚሰጣቸው የመንግስት አስተዳደር አስፈጻሚ አካል በሚሰጣቸው ውሳኔዎች ቅር የተሰኘ ወገን ወደ ፍርድ ቤት ከመሄዱ በፊት administrative remedy የሚያጠናቅቅበትን ሂደት ነው የሚደነግጉት። በግለሰቦች መካከል ይሄ የአከራይና ተከራይ ግንኙነት ከመደበኛው የፍትሐ ብሔር ሲቪል ግንኙነት ተለይቶ ሊታይ አይገባም። ይህም የሚመራው በፍትሐ ብሔር ሕግ ግንኙነታችን መሰረት ውልን መሰረት በማድረግ ነው መዳኘት ያለበት። አሁን የነዚህ የሁለት ግለሰቦችን ግንኙነት ተቃርኖ ሲኖር ተቆጣጣሪ አካሉ ውሳኔ ይሰጣል ነው የሚለው። ውሳኔውን ይግባኝ የሚቀርበው የት ነው? ለይግባኝ ቅሬታ ሰሚ ኮሚቴ ነው የሚቀርበው። በይግባኝ ነው የሚሄደው ወደ ፍርድ ቤት። ስለዚህ በግለሰቦች መካከል በተለይም በአንቀጽ 37 በህገ መንግስታችን የተቀመጠውን ዳኝነት የማግኘት መብትን፣ በህገ መንግስቱ አንቀጽ 79 የተቀመጠውን ad hoc ወይም ልዩ ችሎቶች ጉዳዮችን ለማየት ልዩ አስተዳደራዊ የፍርድ ቤት ነክ የሆኑ ጉዳዮችን ለመዳኘት ስልጣን ያላቸው ሌሎች አካላት አይቋቋሙም። በህገ መንግስቱ በግልጽ ተቀምጧል። ግንኙነቶችን ለመዳኘት ፍርድ ቤቶች ብቻ በቂና በቂ ናቸው። እስካሁን አሰሪ ባለው ህግም በግለሰቦች መካከል ያለውን ፍርድ ቤቶች የመዳኘት አቅም አጥተው አሁን አስተዳደሩ አካል ወደ መጣበት የውሳኔ ሰጪ አካል የሚያስኬድ ምንም ግንኙነት የለም ነበር። ስለዚህ በህገ መንግስቱ በግልጽ ገደብ የተደረገለትን የዳኝነት ስልጣንን ለአስተዳደር አካሉ የሚሰጥ ነው። ስለዚህ ከህገ መንግስቱ ጋር ተቃርኖ አለው ነው የምለው።
Ad hoc ናቸው ብሎ ነው የሚያምኑት እርስዎ?
Of course ውሳኔ ሰጪ አካላቶች ናቸው እነዚህ። Ad hoc court ናቸው እነዚህ። ከፍርድ ቤት በመለስ ውሳኔ ለመስጠት የተቋቋሙ ናቸው። ውሳኔ ይሰጣል እኮ፣ ይፈጸማል እኮ ይሄ።
አሁን እናንተ ተመልካቾቻችን ሶስት ከዚህ ሶስት ከዚህ ጥያቄ ታቀርባላችሁ።
አመሰግናለሁ። ሲሳይ መንግስቴ እባላለሁ። የህግ አማካሪና ጠበቃ እንዲሁም በአዲስ አበባ ዩኒቨርሲቲ የህግ ሰብአዊ መብትና ፌዴራሊዝም መምህርና ተመራማሪ ነኝ። የቤት ክራይ ህግን ወይም የቤት ክራይ አስተዳደርን አስመልክቶ የመኖሪያ ቤትን የወጣው ህግ የዜጎችን መብት ይጥሳል ወይስ አይጥስም፣ ህገ መንግስታዊ ገደብ አለው የለውም የሚለውን ላይ ሀሳብ ለሰጡት ነው። የለውም አይጥስም የሚለውን ሀሳብ ለሰጡት ነው ጥያቄ። የመጀመሪያው አብሮ ተያያዥ ስለሆነ የፌዴራሉ መንግስት ህግ ይህን አስመልክቶ ህግ የማውጣት ስልጣን አለ ወይ የሚለውን ሲያብራሩ በክልሎችም ጭምር እንዲሰራ የሚያደርግ የሁሉም ፍላጎት የሁሉም ችግር ስለሆነ በሚል ነው ያነሱት። የሁሉም ችግር የሆነ ነገር ሁሉ ፌዴራል መንግስት ስልጣን አለ ወይ ሊያወጣ ይችላል ወይ የሚለው አብሮ እንዲነሳ፣ እኔ እስከማውቀው ድረስ በህገ መንግስቱ framework power የሚባሉት የማዕቀፍ ህግን የማውጣት ስልጣን መሰረታዊ ሁለት ናቸው። አንደኛው በተፈጥሮ ሀብትና መሬት ላይ የሚወጣው ህግ ነው። እሱም ቢሆን የማስተዳደሩን ስልጣን ለክልሎች ይሰጣል። ሁለተኛው የወንጀል ህግ ነው። መጀመሪያ የፌዴራሉ መንግስት ህግ ያወጣል። ከዛ የፌዴራል መንግስት ያልነካቸው ካሉ ክልሎችም የወንጀል ህግ የማውጣት ስልጣንም አላቸው። እዚህኛው ላይ ግን እንደሱ የሚል ነገር የለውም። ስለዚህ ከየት ያመጣው ስልጣን ነው የፌዴራል መንግስት በክልሎች ላይም ጭምር ተግባራዊ የሚሆን አዋጅ ያወጣው የሚለው አብሮ ግምት ውስጥ መግባት ያለበት ይመስለኛል። ከዚሁ ጋር ተያይዞ ሊታይ የሚችለው የንብረት ህግ እንደመሆኑ መጠን የግለሰቦች ግንኙነት ከመሆኑ ጋር ተያይዞ የቤት አከራይና ተከራይ ጉዳይ የፍትሐ ብሔር ህጉ በቂ አልነበረም ወይ? የውል ህግ ግንኙነትን የሚዳኘው የፍትሐ ብሔር ህጉ ነው። በሱ መሰረት ወደ ፍርድ ቤት መሄድም ይችላሉ፣ አከራይም ተከራይም፣ ለሁለቱም ነው በእርግጥ በሚጠቅም መልኩ። አሁን ግን ታሳቢ ተደርጎ የሄደው የተከራዮችን መብት ለመጠበቅ ይመስላል። መልሶ ግን የተከራዮችን መብት የሚያጣብብ አይነት ነው እኔ አዋጁን ሆኖ ያገኘሁት። እንዴት ነው የሚታየው የሚለው አብሮ ታሳቢ ቢደረግ ነው። ምክንያቱም እንደው አተገባበሩን ስናይ እኔ ዋስ ሁኜ ሄጄ ፈርሜ ነበር እና ውሉን ራሱ የውሉን ፎርም ያዘጋጀው መንግስት ነው። ይሄ የግል ጉዳይ ግንኙነት ነው። በጽሁፍ ይዘው የሄዱ ሰዎችን አንቀበልም፣ እሱን ጽሁፍ ውል ጣሉና እዚህ በተዘጋጀው ፎርም ሙሉ ነው የተባሉት እና ይሄ የዜጎችን መሰረታዊ መብት የሚያጣብብ የሚገድብ አይደለም ወይ የሚለውን እንዲያብራሩት ስለፈለኩ ነው። አመሰግናለሁ።
ጸጋ በቀለ እባላለሁ። የህግ ባል በግል ነው የመጣሁት። በሁለት ተዋዋይ ወገኖች መካከል ያለውን መብታቸውን አይጥስም ወይ ጥያቄ ነው። ምክንያቱም በሁለት ተዋዋይ መካከል እንደ ህግ ይቆጠራል ነው አይደል ውል፣ እና እሱ በቂ አልነበረም ወይ እና ሌላ አዋጅ ምን አስፈለገ? የተከራይን መብት ለማስጠበቅ ነው ከተባለ ተከራይ የተቀነሰለት ነገር የለም። ምክንያቱም አንድ የመንግስት ቤቶች አሉ፣ የግለሰብ ምንድነው ኮንዶሚኒየም አለ። እንደምናውቀው ኮንዶሚኒየሞች የመንግስት መሬት ቀርቦላቸው ነው የተሰሩት። ግፋብል ህንፃው የተገነባበትን ደግሞ በሰዓቱ የነበረውን cost እናውቃለን። በ70ና በ80 ሺህ፣ ትልቁ 100 ምናምን 106 ምናምን ሺህ የተገነቡ ቤቶች ዛሬ በውድ ዋጋ ከተገነቡት ከግለሰብ ቤቶች እኩል እናም ከዚያም በበለጠ እየተከራዩ ነው ያሉት። ስለዚህ የተከራዮችን መብት ያስጠበቀ ነው የሚያስብል ነገር ምንድን ነው እዚህ ጋር? እና ለህጉ ለምን አልተተወም? ምክንያቱም የተለየ ጥቅም የማያስገኝ ከሆነ ለተከራዩ ማለት ነው። ውጣ አትውጣ በሁለት ግለሰቦች መካከል፣ ምክንያቱም በጊዜ የክራይ ገንዘብ ካልከፈለ ይወጣል፣ ቤቱን በጥሩ ሁኔታ ካልያዘ ይወጣል። ከዚያ ውጪ ግን የመንግስትን ቤት፣ አፓርታማ፣ ኮንዶሚኒየሞች ላይ መሬቱን እንደማቅረቡ መጠን ለምንድን ነው limit ያላደረገው? ጥቅም ካስፈለገ ማለት ነው። ማለት ተከራዩን ለመጥቀም ታስቦ ከሆነ ማለት ነው። ከዛ ውጪ ግን በቂ ህግ ስላለን አዋጁ አስፈላጊ ነው የሚል እንትን ብዥታ፣ አስፈላጊ አይደለም የሚል ብዥታ ስላለብኝ በዚህ ግልጽ እንዲደረግልኝ እፈልጋለሁ።
ዳዊት። ከዚሁ በመቀጠል የምሄደው እኔ ርዕሴ ምንድን ነው? የቤት ኪራይ ህገ መንግስቱ አይጣረስም የሚለውን ነው። እና እኔ መጀመሪያ ማየት ያለብን ነገር ብዬ የማስበው አንዱ የህገ መንግስት ዋነኛ አላማው የዜጎችን የኑሮ ሁኔታ አንዱ የሚያስተካክልበት የቤት ኪራይን ሁኔታ ማሻሻል አይደለም ወይ?
በላይ ሽበሽ፣ የህገ መንግስትና የሰብአዊ መብት ተመራማሪ። የእኔ አቶ ነቢዩ ምክሩ የምጠይቃቸው ጥያቄ ምንድን ነው? ኢትዮጵያ ሰብአዊ መብቶች የዓለም አቀፍ የሰብአዊ ድንጋጌ ሰነዶችን ተቀብላ የፈረመች ሀገር ናትና ከእነዚህ ውስጥ የማህበራዊ፣ ኢኮኖሚያዊና ባህላዊ ሰነድን ተቀብላ ፈርማለች። በዚህ ሰነድ መሰረት ለዜጎች በቂና ንጹህ የሆነ የመኖሪያ ቤት አቅርቦት እንዲሳካ ግዴታ ተጥሎባታል። እንዲያውም በዛ ሰነድ እንደ ኮሚቴው ከሆነ በሰጠው አጠቃላይ ኮሚቴ comment 4 ተብሎ በሚታወቀው አንድ የፈረመች ሀገር በቤት ክራይ ላይ ለዜጎችን ጥቅም ለማስጠበቅ የቤት ክራይ ጣሪያን ወሰን ማስቀመጥ እርምጃ እንደምትወስድ ተቀምጧል። ከዚህ አንጻር ህገ መንግስቱም በአንቀጽ 13 ንዑስ ቁጥር 2 መሰረት የሰብአዊ መብቶችን ጥበቃ ከማድረግ አንጻር ከዓለም አቀፍ ህጎች ጋር ተጣጥሞ መተርጎም እንዳለበት ይጠቅሳልና ይህ አዋጅ ከዛ አንጻር እንዴት ህገ መንግስቱን ይጣረሳል ይባላል?
የእኔ ጥያቄ መጀመሪያው ነው፣ አከራዮች ቤት የሚሰራውም ቤት ለመስራት ነው። ከመንግስት ጋር ቤት ይሰራሉ፣ መኖሪያ ቤት ይሰራሉ፣ ቤት ውስጥ ይኖራሉ ብሎ ነው። ቤት ውስጥ ይኖራል ያለውን መብቱን እንዲያሳልፍ የትኛው ህገ መንግስት ነው የፈቀደለት? እሱ ሴት ኑሮ ነው የመንግስትን ቤት የሚያከራየው። ኮንዶሚኒየም እንወስዳለን። ኮንዶሚኒየም እኖርበታለሁ ብሎ የሌላውን እድል ዘግቶ የወሰደውን እንደገና አሳልፎ ሲያከራይ ነው የሚውለው። እና በመጀመሪያ ህገ ወጥ የሆነውን ሰውዬ ወደ ህግ ለማምጣት የሚረዳ አዋጅ እንጂ ይሄ ህገ ወጦችን የሚከላከል እንጂ ህግ የሚጎዳ አይደለም። ስለዚህ ለመኖር ከወሰደ መኖሪያ ነው። እሰራለሁ ካለ ደግሞ በህጋዊ መንገድ ለማከራየት ብሎ ወስዶ ማከራየት ሲችል አከራያለሁ ብሎ ያለው ወስደው መኖሪያ ቤት ማከራየት ራሱ ወንጀል አይደለም ወይ?
የተነሱ ጥያቄዎች ከሞላ ጎደል ተመሳሳይነት ያላቸውም በአንድ ዘንግ አድርጌ ለመመለስ እሞክራለሁ። ነገር ግን ምንድን ነው፣ ከህግ ማውጣት ስልጣን ከዶክተር ሲሳይ ከተነሳው ጥያቄ ጀምራለሁ። ህግ የማውጣት ስልጣንን ለፌዴራል መንግስት በልዩ ሁኔታ በሁሉም ወጥ በሆነ መንገድ ህግ እንዲያወጣ ስልጣን ከተሰጡ ነገሮች ከተሰጠበት ነገር አንዱ ምንድን ነው፣ መሬት ነክንና እንዲሁም ደግሞ የተፈጥሮ ሀብትን በተመለከተ መሆኑ ይሄ ግልጽ ነው፣ የተመላከተ ነው። ቤት ደግሞ የሚያያዘው ከምን ጋር ነው የሚለውን ጥያቄ መመለስ ያስፈልጋል። ምክንያቱም መንግስት ቤት መስራት ለሚችል ሰው በሙሉ መሬት ማቅረብ አይችልም። አሁን ላይ ባለው ነባራዊ ሁኔታ ከቤት አቅርቦትና ከመሬት አቅርቦት ጋር የሚያያዝ ጉዳይ ስላለው ይሄን ከመሬት አቅርቦት ጋር የተያያዘን ጉዳይ ወጥነትና መልክ ባለው መንገድ እያስተዳደርን ማንሄድ ከሆነ፣ ኪራይ አገር አቀፍ ይዘት እንዲይዝና አሁን ያለው ደረጃ ላይ እንዲደርስ ያደረገው ምንድን ነው? የ resource ኡ እጥረት ነው። ከፍተኛ የሆነ የመሬት እጥረት አለ። የከተሞች መስፋፋት የመሬት ጥበትና እጥረትን ፈጥሯል። በተለይ እንደ አዲስ አበባ ባሉ ከተሞች ላይ በከፍተኛ ሁኔታ፣ በክልልም ከተሞች፣ አሁን የክልል ዋና ከተሞችን ሁሉንም በምንወስድበት ሁኔታ ከፍተኛ የሆነ የመሬት ጥበት እንዲሁም ደግሞ የቤት መገንቢያ ቦታ እጥረት አለ። ይህንን እጥረት ታሳቢ ያደረገና የተፈጥሮ ሀብቱን የሆነውን የጋራ ንብረት የሆነው መሬት ከማስተዳደር አኳያም ሊታይ ይገባዋል። የፌዴራል መንግስቱ በዋነኝነት እጥረቱ የፈጠረው ችግር አለ ማህበረሰቡ ላይ። ይህ የመሬት አጠቃቀም የፈጠረው ወጥነት ባለው መንገድ ቅርጽ በያዘ መንገድ ህጎች ደረጃ በደረጃ እየወጡ አልመጡም። ከዚህ ጋር ተያይዞ መልክ የሌለሽ ቅርጽ የሌለሽ ከፍተኛ የሆነ ችግር እየፈጠረ ስለመጣ ቢያንስ ደረጃ በደረጃ እነዚህን ከማውጣት አንጻር ይህንን ህግ ማውጣቱ ህገ መንግስቱን የሚጥስ ሳይሆን ይህንን ሀብት መሬት የጋራ የሆነውን ሀብት ከመጠቀም አንጻር በቀጣይም ይህንን ሀብት አጠቃቀምን በተመለከተ ቀድሞ እንዴት ነው ግንኙነቱ መሆን ግንኙነቱ መልክ እየያዘ ሲመጣ፣ አጠቃቀሙ መልክ እየያዘ ሲመጣ ከዚህ አንጻር በሂደት የሚፈቱ በርካታ ችግሮች ስለሚኖሩ ከ resource አጠቃቀም አንጻር ይህን ህግ ማውጣቱ ወጥነት ባለው መንገድ ማውጣቱና መመሪያ በራሳቸው አውጥተው በራሳቸው ሁኔታ እንዲተገብሩ መተው ህገ መንግስቱን የሚጥስ ሳይሆን ጊዜውን የዋጀና ወቅታዊ የሆነና ህገ መንግስታዊ ነው የሚል አቋምና ምልከታ አለኝ። ከዚህ አንጻር ይሄኛውን ለዚህ ነው እኔ ምንድነው መሬት የጋራ ነው የወል ነው የሚለውን ነገር ያነሳሁት ምንድን ነው፣ ቤት ከመሬት ጋር የሚያያዝ ነገር ነው። ይህን ሀብት ደግሞ የማስተዳደር የመንግስት ኃላፊነት ነው። መንግስት ደግሞ በህገ መንግስቱ አንቀጽ 89 ላይ ከተጣለበት ኃላፊነት አንዱ ምንድን ነው? ያለውን ሀብት በአግባቡ የማስተዳደር የማብቃቃት ኃላፊነት አለበት። ከዚህ ኃላፊነቱ አንጻር ይህንን ማድረጉ ተገቢነት ያለውና ህገ መንግስታዊ ነው የሚል ምልከታ ነው ያለኝ። ወደ ሁለተኛው ጥያቄ ሳልፍ የፍትሐ ብሔር ህጉ በቂ አልነበረም ወይ? ለምንድን ነው ይህንን በተለየ ሁኔታ ማውጣት ያስፈለገው? የፍትሐ ብሔር ህጉ በቂ ቢሆንማ አሁን ያለው ምስቅልቅል አይፈጠርም ነበር።
ከፍተኛ የሆነ ምስቅልቅል መጥቷል። ህጉ govern ሊያደርገው አልቻለም። በዘፈቀደ ሰው በየ3 ወሩ ሰው ላይ 2 እጥፍና 3 እጥፍ የቤት ኪራይ እየጨመረ የዛሬ 5 ዓመት 5,000 ብር ይከራይ የነበረ አንድ ኮንዶሚኒየም ቤት ዛሬ ላይ 25,000 ብር እየተከፈለ ነው ያለው። ደላሎች ባልተገባ ሁኔታ ከአከራይ ጋር እየተመሳጠሩ ሰው ከቤት እያስወጡ፣ ሰዎችን እያፈናቀሉ፣ ስራ እንዳይሰሩና ሰው ስራው ላይ ትኩረት እንዳያደርግ እያደረገ ይገኛል። ስለዚህ እነዚህን ሁኔታ በዘፈቀደ መንግስት ዝም ብሎ ተቀምጦ ማየት፣ ህጉ አለ፣ የፍትሐብሔር ህጉ አለ ብሎ ተቀምጦ ማየት ያልተገባ የኑሮ ውድነትን በተጨባጭ ፈጥሯል። ተጨባጭ የሆነ ሁኔታ የፍትሐብሔር ህጉ ይሄንን ማስተዳደር አልቻለም። አንደኛው ይሄ ነው። ሁለተኛው ምን ተፈጥሯል? ሰዎች ኪራይን በተመለከተ ከፍተኛ የሆኑ ክርክሮች ወደ ፍርድ ቤት ፍሰታቸው እየሄደ ነው። ሰው ያልተገባ ዋጋ ተጫነበት፣ መክፈል አልቻለም። መክፈል ባለመቻሉ ምክንያት ምን እየተፈጠረ ነው? ከቤት አልወጣም ይላል፣ ኪራዩም አልተከፈለም። ተከራዩም አከራዩም እየተቸገሩ ከፍተኛ የሆኑ የፍርድ ቤት ክሶችና ክርክሮች በዚህ ጉዳይ ላይ እየመጡ ነው። ስለዚህ ይህን ጉዳይ ዝም ብሎ ለፍትሐብሔር ህጉ መተው ያልተገቡ ማህበራዊ ቀውሶችና ምስቅልቅልን ስለሚፈጥር ይህን ምስቅልቅልና ደግሞ ሁኔታ ለመዳኘት በአከራይና ተከራይ መካከል ግንኙነቱን የሚወስን ህግ መውጣቱ ተገቢነት ያለው ነው። የፍትሐብሔር ህጉ መፍትሄ ሊሰጠው ስላልቻለ ከዚህ አንጻር ሊታይ ይገባል። አፈጻጸምን በተመለከተ ያነሱት አለ። ለምሳሌ ውል በራሳችን ውል ነው እንደዚህ የመሰል ነገሮች አሉ። ያ ምንድን ነው? ከመመሪያ አንጻር የአዲስ አበባ ከተማ መስተዳደር ያወጣው የቤቶች ልማት መስሪያ ቤት ያወጣው መመሪያ አለ። ያን መመሪያ መሰረት አድርጎ ምዝገባዎች አሉ። እነዚህ አፈጻጸም ላይ ሊከሰቱ የሚችሉ ችግሮች እኔም የተመለከትኳቸው ችግሮች አሉ። እነሱ ችግሮች እንደተጠበቁ ሆነው ከዚህ ውጪ ግን ምንድነው ወጥነት ባለው መንገድ ውሎቹ አንድ አይነትና ወጥ ይሁን የሚል አቋም አለ በእነሱ በኩል። ያ ማለት ሰዎች የፈለጉትን ውል ይዘው ከሚመጡ እንደ መንግስት ተቋም እኛ ስንመዘግብ ወጥ በሆነና አንድ አይነት ውል ብንመዘግብ ለእኛ ለአሰራርም እንዲሁም ለሰዎችም የተሻለ ነው የሚል በባለሙያ የተዘጋጀ ውል ስለሚጠቀሙ
አልቋል። እናመሰግናለን።
ከአፈጻጸም አንጻር ይሄ መታየት ያለበት ነው የሚል ነው ያለኝ።
አቶ ነብዩ ምክሩ ወደ ተነሱ ጥያቄዎች ምላሽ እንዲሰጡበት አልፋለሁኝ።
አመሰግናለሁ። ምናልባት እኔ ላይ ወደ አራት ጥያቄዎች ነው ግለሰቦች ያነሱትና እንግዲህ ደቂቃ ይጨምሩልኛል ብዬ አስባለሁ። ምናልባት ወጣት ዳዊት ካነሳው ጥያቄ ልነሳ። ወጣት ዳዊት እንግዲህ መብቶች የሌላውን ነጻነት እስካልተጋፉ ድረስ ነው እና የህገ መንግስቱ ዓላማን የሚያሳካ አይደለም ወይ የሚል ነው። ምናልባት የአቶ ዳዊት ጥያቄ tonation ኑ ራሱ እኔን እንደ አከራይ የቆጠሩኝ ይመስለኛል እና እንደዛ አይነት ስሜት ውስጥ ሳይሆን እኔ ዋናው እኔ research ኤም ጥናቴም በዚህ ላይ የሚያሳይ የነበረው ምንድን ነው፣ መንግስት በህግ አወጣጥ ረገድ እያደረጋቸው ያሉት የህገ መንግስት ጥሰቶች ማቆሚያ አይኖራቸውም። ገደብ ካልተበጀለት በስተቀር፣ ህገ መንግስቱ framework ሆኖ ገደብ ሆኖ ካላቆመው በስተቀር መንግስት የህገ መንግስት ጥሰት ልምምዶች እየሰፉ ነው የሚሄዱት። በተለይም ህግ አውጪው አካል ገደብ ሊኖርበት ይገባል። በህገ መንግስቱ ሊሸበብ ይገባል። ህገ መንግስቱ እስካልተሻሻለ ጊዜ ድረስ በህገ መንግስቱ ደግሞ እንደዚህ አይነት ህግ ለማውጣት በአሁኑ ሰዓት ያለው አሰሪ ህገ መንግስት ድንጋጌዎች ይህንን ህግ ለማውጣት አይፈቅድለትም። እኔ አሁን ከአሰሪ ወይም ከአከራይ ወገን ሆኜ አይደለም ይህን ክርክር እያቀረብኩ ያለሁት፣ ይህን እንዲረዱልኝ ነው። በህገ መንግስቱ የተቀመጠን ገደብ ተላልፎ ነው መንግስት አዲስ ገደብ እየፈጠረ ያለው። ንብረትህን አንተ አፍራ እኔ አስተዳድርልሃለሁ የሚል ነው። በተለይም እንደ አቶ ዳዊት አይነት ወጣት በህገ መንግስቱ የመልማት መብት አለው። በልፋቱ በድካሙ ነገ ቤት ሰራለሁ፣ ቤት አፈራለሁ፣ ንብረት አፈራለሁ፣ ቋሚ ንብረት ላይ መሻሻሎችን እፈጥራለሁ ብሎ ሲነሳ ንብረትን ካፈራ በኋላ እስከምትሸጠው ጊዜ ድረስ መንግስት እኔ አስተዳድርልሃለሁ፣ የኪራይ ተመንህን የኪራይ ውልህን እኔንም ደነግግልህ ካለ ከህገ መንግስቱ ይጣረሳል። አሁን በስራ ላይ ካለው ህገ መንግስት ከዚህ አንጻር ነው መታየት ያለበት። ህገ መንግስቱ expropriation ን መንጠቅም ብቻ ነው ለመንግስት ስልጣን የሰጠው። ይሄም ለብዙሃኑ ጥቅም ሲባል፣ በእንግሊዝኛው expropriation ማለት ለብዙሃን ጥቅም ሲባል ንብረት ማስለቀቅ ብቻ ነው መንግስት ስልጣን ያለው፣ የማከራየትና የማስተዳደር ስልጣን አልተሰጠውም ነው የምለው። ሌላው አቶ በላይ ሽበሺ ከሰብአዊ መብቶች ድንጋጌ አንጻር ያነሷቸው እንትኖች አሉ። ከመነሻው በህገ መንግስታችን ኢትዮጵያ ፈርማ አካል የሆነችበት ህጎች በተለይ ህገ መንግስታችን አንቀጽ 9፣ አንቀጽ 13 አንቀጽ 2 እና 3 ድምር ንባብ የኢትዮጵያ ህግ አካል ናቸው። እንደውም በኢትዮጵያ ይሄ አሁን እሳቸው እያነሱ ያሉት commentary እንደ optional ነው። እንደ ሀገራት እንደ ሁኔታቸው የሚቀበሉት ሲፈልጉ የማይቀበሉት ነው እንጂ optional comment ነው እንጂ እንደ document ኡ አስገዳጅ አይደለም። የኢትዮጵያ ህግ አካልም አይደለም። በትርጓሜ ጊዜ የምንጠቀመው ነው የሚሆነው። በተረፈ እሳቸው ያነሱትም የህግ ድንጋጌ የመንግስትን ግዴታ ነው የሚጥለው። መንግስት ግዴታውን ሳይወጣ፣ ተከራካሪም እኮ ያነሱት ነገር አለ። መንግስት የዛሬ 5 ዓመት ኮንዶሚኒየም 5,000 ይከራይ ነበር፣ አሁን 25,000 ገባ። ይህ የሚያሳየው ምንድነው? ለ5 ዓመታት መንግስት ዕጣ እያወጣ አይደለም፣ ተገቢውን ስራ እየሰራ አይደለም፣ የጋራ መኖሪያ ቤትን እየሰራ አይደለም። የኔና የእርስዎን ቁጠባ መንግስት ቤት እናገኛለን ብለን የቆጠብነውን ቁጠባ ቤት እያስረከበን ስላልሆነ ያሉት ቤቶች ውስን እንዲሆኑ ሆነ። በዚህ ላይ ገበያ እንዲጨመር ሆነ፣ የገበያ ዋጋው እንዲንር ሆነ። ስለዚህ አሁንም አቶ በላይ ስለሺ በተለይም ኢትዮጵያ የፈረመቻቸው የሰብአዊ መብት ድንጋጌዎች አንጻር የመንግስት ግዴታ ነው የሚጥሉት። በተረፈ ኪራይ ተመንን ማስቀመጥ optional ነው እንጂ አስገዳጅ አይደለም። ሀገራት ሊገደዱበት የሚገባም አይደለም ነው የምለው። ሌላው አቶ ዘላለም ያነሱት የእርሱ አቋም ምንድን ነው የሚል ነው። ስልጣን በሌለው የህዝብ ተወካዮች ምክር ቤት የወጣ አዋጅ ነው ብዬ ለህገ መንግስት አጣሪ ጉባኤ አቤቱታ አቅርቤያለሁ። አዋጁ ይህ ህገ መንግስታዊ ነው ተብሎ እንዲሰረዝ። ስለዚህ አዋጁ መውጣት አልነበረበትም ነው አቋሜ፣ ይህ ህገ መንግስታዊ ስለሆነ። ምክንያቱም ይሄ ልምምድ እኔን ያሰጋኛል። መንግስት በተለይም ህግ በማውጣት ሰበብ ህገ መንግስቱን ጥሶ የሚያወጣቸው ህጎች ማነቆ ገደብ ሊኖርላቸው ይገባል፣ ሊቆሙ ይገባል የሚል ነው። ስለዚህ አዋጁ መውጣት የለበትም ነው የምለው። የመውጣት ስልጣንም የለውም። የህዝብ ተወካዮች ምክር ቤት ስለ ባህር ዳር፣ ስለ ጎንደር፣ ስለ አዋሳ፣ ስለ መቀሌ አከራዮች ህግ ለማውጣት ስልጣን የለውም። ስለዚህ ለክልሎች exclusively የተሰጠ የህግ የማውጣት ስልጣንን ነጥቋቸዋል። ስለዚህ እኔ እንደውም ክልሎች ራሱ ስልጣን በሌለ civil matter ላይ፣ የግለሰቦች matter ላይ፣ የክልሎች matter ላይ የእኛን የ administrative ሉዓላዊነት፣ የአስተዳደር ሉዓላዊነት ተጋፍጠህ ህግ አውጥተሃል ብሎ ክልሎቹ ራሱ ይህንን አዋጅ ሊቃወሙት ይገባል፣ እንኳን ግለሰቦች። ስለዚህ በዚህ አግባብ
ጥያቄ ቀርቶታል። አንድ ጥያቄ ቀርቷል። የወሰደው ለመኖሪያ ቤት ነው፣ በየትኛው ህግ ነው እንዲያከራይ የተፈቀደለት? ወንጀል አይሆንም ወይ የሚል ጥያቄ ደግሞ ተነስቷል።
አቶ ተስፋዬን በሚመለከት ይሄ ኮንዶሚኒየም ላይ ብቻ ነው በልዩ ሁኔታ የሚቀመጠው። ይሄ ደግሞ የጋራ መኖሪያ ቤቶችን በሚመለከት ለ5 ዓመታት ከባለቤቱ ወጥቶ ሊከራይም ሊሸጥም ሊለወጥም እንደማይችል በህጉ ተቀምጧል። ወንጀል የሚሆነው በዛ ገደብ ነው እንጂ
ወደ ሶስተኛ ሰው የማስተላለፍ ነው እንጂ የማከራየት ገደብ ነበረው።
አዎ፣ በማናቸውም መንገድ፣ ምክንያቱም መንግስት ከዓላማው የጋራ መኖሪያ ቤቶችን በአነስተኛ ወጪ ከሚሰራበት
አዋጅ 19/97 የሚባል አዋጅ አለ። የከተማ አስተዳደሩ
ለመኖሪያ ቤት ማከራየት ትችላለህ። ከዛ በመለስ ካርታም የሚሰጥህ መኖሪያ ቤት ነው። ለመኖሪያ ቤት ማከራየት ብቻ ነው። ስለዚህ ገደቡ ለመኖሪያ ቤት ማከራየትን ነው፣ ወደ ንግድ አለመለወጥ ነው የሚከለክለው እንጂ አንድ ሰው ኮንዶሚኒየሙን ገዝቶ እስከተረከበ ጊዜ ድረስ ማስተዳደሩ አሁንም በመኖሪያ ቤት ደረጃ ማስተዳደር ነው እንጂ የሚጠበቅበት። ምክንያቱም ካርታው ሲሰጠው ለመኖሪያና ለድርጅት ተብሎ ተለይቶ ይሰጠዋል። ድርጅት ማድረግ ነው እንጂ የሚከለከለው፣ መኖሪያ ቤትን ሆኖ ማከራየትን ግን የሚከለክል በአሁን ሰዓት ሕግ የለም ነው የምለው።
ተመልካቾቻችን፣ በመከታተል ላይ የምትገኙት እንግዲህ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። አቶ መሳይ ደበበ 3 ደቂቃ አለዎትና ማጠቃለያ ንግግሮትን እንዲያደርጉ።
አመሰግናለሁ። ያው በዋነኝነት ይሄ የመኖሪያ ቤት ኪራይ ቁጥጥር አስተዳደር አዋጅ ህገ መንግስቱን ድንጋጌዎች ይጥሳል ወይስ አይጥስም በሚለው ላይ በተደረገው ክርክር የህገ መንግስቱን ድንጋጌዎች አይጥስም በማለት ነው እኔ ክርክሬን ያቀረብኩት። ይሄም ከምን አንጻር ነው? የመኖሪያ ቤት አቅርቦት በተመለከተ መንግስት የተጣለበት ኃላፊነት አለ የማቅረብ፣ በህገ መንግስቱ የተጣለበትን ግዴታ መወጣቱ እንደተጠበቀ ሆኖ የቀረቡትንና ያሉትን ቤቶች ደግሞ ኪራይን በማስተዳደር ረገድ ከኪራይ አንጻር የሚታየውን ወጥ ያልሆነና ያልተጠበቀ ተገማች ያልሆነ የዋጋ መናሮች አሉ ገበያው ላይ። እነዚህን በአከራይና በተከራይ መካከል ያሉ ግንኙነቶችን ለመዳኘት የወጣ ህግ ነው። አሁን ሁሉም ሰው የሚያነሳው ነገር ሁሉ በምሰማው በግልም የምሰማው ምንድነው? ህገ መንግስቱን ይጥሳል፣ የንብረት መብትን ይጥሳል ነው። ንብረት መብት ላይ የወጣ ህግ አይደለም። የመጀመሪያው መታሰብ ያለበት ምንድን ነው? የንብረት መብት ማለት ምን ማለት ነው? አንድ ሰው ንብረቱን የመጠቀም፣ የማከራየት እንዲሁም ደግሞ የማስተላለፍ፣ የፈለገውን የማድረግ ወይ እስከ disposal የምንለው ወይም ደግሞ ንብረቱን የሆነ ነገር ላይ የማድረግ ድረስ መብት አለው ነው የሚለው። ለምሳሌ እኔ ብር አለኝ፣ ብሩ የኔ ነው። ብሩን የማቃጠል የመቅደድ መብት ግን የለኝም። ይህም ንብረት ምንድን ነው? አንድ ሰው ንብረት አለው። ንብረቱን disposal ነው ማለት የፈለገውን የማድረግ ወይም የሌሎችን መብት የመንካት ህገ መንግስታዊ መብት ተሰጥቶታል ተብሎ በዚህ መንገድ ተለጥጦ ሊተረጎም ስለማይገባው መንግስት ደግሞ በዚህ መንገድ የተቀመጠን መብት ሰዎች ሲያስተዳድሩ በህጋዊ መንገድ ሊተዳደር ይገባል። በቀጣይነት ይሄ ህግ ዋና ዓላማው ምንድን ነው? ግንኙነቶቹን የአከራዩና የተከራዩ ግንኙነት በህግና በህግ መሰረት ሆኖ እንዲተዳደር የወጣ ህግ እንጂ የንብረት መብትን የሚነካ ባለመሆኑ ህገ መንግስቱን አይጥስም። ህገ መንግስታዊ ድንጋጌውን ያከበረና እንደውም የዘገየ ምናልባት ሊያስብለው የሚችል አሁን ያለው ምስቅልቅል ከመምጣቱ በፊት ሊወጣ የሚገባውና አስቀድሞ በህግ ሊመራ ሲገባ ያልተመራ ከመሆኑ አንጻር ዘገየ ከሚባል በስተቀር ህገ መንግስቱን ይጥሳል የሚል አንድምታ ሊኖረው አይገባም። ምክንያቱም የንብረት መብት በህገ መንግስት ተከብሯል። ቤቱን አከራየ፣ በተቀመጠው የህግ ማዕቀፍ መሰረት ቤቱን አከራየ ማለት ቤቱን ተቀማ ማለት አይደለም። ስለዚህ ይሄ ትክክለኛና ወቅታዊ ነው። ሌላው ምናልባት ሊነሳ የሚችለው ከዚህ ጋር ምንድን ነው፣ ከኢኮኖሚ መር ዓላማችን አንጻር የምንከተለው ምንድን ነው? ነፃ ገበያ ነው? Mixed ነው? ወይንስ ደግሞ የሶሻሊዝም ስርዓት ነው እኛ እየተከተልን ያለ የሚለው መሰረታዊ ሀሳብ ነው። ለምን ዋጋ ተመንን ነው አሁን እዚህ ጋር ሊነሳ የሚችለው ብቸኛ ገደብ ምንድን ነው? ዋጋ በ2 ዓመት ውስጥ መጨመር አትችልም ነው። ስትጨምር እኔ በማስቀምጥልህ ማዕቀፍ ነው የምትጨምረው ነው። ስለዚህ ይሄ ማለት ምን ማለት ነው ሲባል እንደ ኢትዮጵያ ላሉ ከአብዮታዊ ዲሞክራሲ አሁን ወዳለው ስርዓት እየተሸጋገረ ያለ ምን እንደሆነ እንኳ በማይታወቅ mixed መሆኑ በግልጽ በአሰራር በሚታወቅበት ሁኔታ መንግስት በተወሰነ ደረጃ ቁጥጥር ሊያደርግ ይችላል። አሁን ያለውን መናርና የተፈጠረውን ችግር ለመፍታት ቁጥጥር ሊያደርግ፣ ቁጥጥርም ሳይሆን ቤትህን ባለበት ዋጋ ነው አሁንም አከራይ ያለ፣ ባለበት ዋጋ ውልህን አስመዝግብ። ካስመዘገብክ በኋላ ቀጣይ ስትጨምር ዝም ብለህ አትጨምርም። ተጠንቶ ያለው የገበያ ሁኔታ ከግምት ገብቶ ዋጋ ትጨምራለህ ነው። ስለዚህ ከነዚህ አንጻር ተነስተን ስናየው ይህ ህግ ለሁለቱም በሚመች መንገድ ነው።
እናመሰግናለን። አሁን ደግሞ ወደ አቶ ነብዩ ምክሩ አልፋለሁኝ። 3 ደቂቃ አለዎት። የመጨረሻ ማሳረጊያዎትን ያርጉልን።
አመሰግናለሁ። እንግዲህ ዋናው እኛ purely legal ክርክር ነው ያደረግነው። ህገ መንግስቱ ምን ይላል? ከህገ መንግስቱ ድንጋጌዎች አንጻር የወጣው አዋጅ ይህ ህገ መንግስታዊ ነው ነው የምለው። ምክንያቱም በህገ መንግስቱ በግልጽ በተለይም በቋሚ ንብረቶች በጉልበትና በገንዘብህ በቋሚ ንብረት ላይ የምታፈራውን ንብረት በሚመለከት ሙሉ መብት አለ፣ ቃል በቃል ሙሉ መብት አለ ይላል። ይህንን ሙሉ መብት የሚሸረሽረው መንግስት ለህዝብ ጥቅም ሲፈልገው ይዞታውን በማስለቀቅ ብቻ ነው። ይቺ ልዩ ሁኔታ እያለች መንግስት በርካታ ልዩ ሁኔታዎችን የሚዘረዝር አዋጅ አውጥተዋል። ይህ ደግሞ ይህ ህገ መንግስታዊ ነው። ይህ ህገ መንግስታዊ ነው ስል ከመነሻው የህዝብ ተወካዮች ምክር ቤት አገሪቱ በአጠቃላይ የሚመለከት ህግ ማውጣት አይችልም ነበረ። ይህንን እችላለሁ ብሎ ያወጣውን የክልሎችን በተለይም የኛ the essence of federalism ዋናው መሰረታችን የሆነው የክልሎች የአስተዳደር ሉዓላዊነትን የሚጋፋ ነው። ክልሎች በዜጎቻቸው በነዋሪዎቻቸው በተለይም በዛ በክልል ውስጥ ባሉ ነዋሪዎች ላይ civil matter ኦችን ፍትሐ ብሔራዊ የሆኑ ግንኙነቶችን የሚደነግጉ ህጎች የማውጣት ስልጣንን የሚጋፋ ነው። የፌዴሬሽን ምክር ቤትም ይህንን ህግ ለጋራ ኢኮኖሚ ማህበረሰብ ለመፍጠር ያስፈልጋል ብሎ ፍቃድ አልሰጠውም። ለህዝብ ተወካዮች ምክር ቤት ባልተሰጠው ስልጣን ነው ይህንን ያወጣው። ይህንንም መሰረት አድርጎ ባልተሰጠው ስልጣን የአዲስ አበባ ቤቶች ልማት ቢሮ ያወጣው መመሪያ ቁጥር 7ም ይህ ህገ መንግስታዊ ነው። ስለዚህ ከህገ መንግስቱ መርሆች አንጻር የሚቃረን ነው። ሌላው በህገ መንግስቱ በመንግስት ላይ የተጣለበት ግዴታ ነው። ለነዋሪዎች ብቁና ንጹህ የሆነ መኖሪያ ቤት የማቅረብ ግዴታ ነው። መንግስት ግዴታውን ሳይወጣ ወይም መወጣት ካቆመ ረዥም ጊዜ ሆኖት እያለ በግለሰቦች በልፋታቸው በድካማቸው ባፈሩት ንብረት ላይ የማስተዳደርን ሙሉ መብት የሚከለክል ነው። የንብረት መብት ደግሞ ማስተዳደርንም ይጨምራል። ይሄ መብት በሰፊው ነው ሊታይ የሚገባው፣ በመሸጥና በመኖር ብቻ ሊሸበብ የሚገባው አይደለም። ስለዚህ ይህ ሰፊ መብት ነው ያለው። ምናልባት ተከራካሪ ገንዘቡ የኔ ነው፣ በገንዘቡ ላይ መቅደድ አልችልም ያሉት ገንዘብ value ነው ያለው፣ property አይደለም። የመግዛት አቅሙ ነው እንጂ ሰውየው በዛ ላይ በገንዘቡ ላይ ያለው ገንዘብን እንደ property አድርገው ገደብ ሊበጅለት ይገባል፣ መኖሪያ ቤትም እንደዛው ነው ማለታቸው የሚቀበለው አይደለም። ስለዚህ መንግስት ግዴታዎቹን ባልተወጣበት ሁኔታ በዓለም አቀፍ ሕጎች ፈራሚ ሆኖ ሊያስከብራቸው የሚገባቸው የግለሰቦችን መብቶች ተጥሶ የግለሰቦችን መኖሪያ ቤት በተለይም በኪራይ ረገድ የማስተዳደር ኃላፊነቱን እኔ እወጣለሁ ማለት ዜጎች በቀጣይ የመልማት የማስተዳደር ንብረት የማፍራት መብቶቻቸውንም ነፃነቶቻቸውንም የሚጋፋ ስለሆነ አዋጁ ይህ ህገ መንግስታዊ ነው ነው የምለው። አመሰግናለሁ።
ተመልካቾቻችን በመከታተል ላይ የቆያችሁት ሀበጋር የተሰኘው የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። ተከራካሪዎቻችን የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320/16 የህገ መንግስታዊ ንብረት የማፍራት መብትን ይጋፋል ወይንም ይጥሳል ሲሉ የተከራከሩት አቶ ነቢዩ ምክሩ ናቸው። አይጥስም ሲሉ ደግሞ የተከራከሩት አቶ መሳይ ደበበ ትርፉ ናቸው። እነዚህ ተከራካሪዎቻችን ሁለቱም በማናቸውም የፌዴራል ፍርድ ቤቶች ጠበቃና የህግ አማካሪ ናቸው። እኔ ፕሮግራሙን እየመራሁ ከእናንተ ከውድ ተመልካቾቻችን ጋር የቆየሁት ጠበቃ አበባው አበበ ነኝ። አሁን የቀረው የእናንተ የተመልካቾቻችን ምርጫ ነው። አቶ መሳይ ደበበ ትርፉን ጠበቃና የህግ አማካሪ የሆኑትን የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320/16 ህገ መንግስታዊ ንብረት የማፍራት መብትን አይጥስም ላሉት ሀሳብ በአረንጓዴ ካርድ ትወክሉልናላችሁ።
ይጥሳል ተብሎ ለተነሳው ሐሳብ በሰማያዊ ካርድ ትወክሉልናላችሁ። አይ እኔ ሐሳብ የለኝም፣ አልገባኝም፣ ምንም ግልጽ አልሆነልኝም የምትሉ ሰዎች ካላችሁ ደግሞ በዚህ በነጩ ካርድ ሐሳባችሁን ታሳዩናላችሁ። አሁን የመኖሪያ ቤት ኪራይ ቁጥጥር አስተዳደር አዋጅ ቁጥር 13 20 እዝባር 16 ህገ መንግስታዊ ንብረት የማፍራት መብትን አይጥስም ስትሉ በአረንጓዴ ካርድ አቶ መሳይ ደበበ ትርፉን የምትመርጡ ከፍ አድርጋችሁ አሳዩ። የመኖሪያ ቤት ኪራይ ቁጥጥር አስተዳደር አዋጅ ቁጥር 13 20 እዝባር 16 ህገ መንግስታዊ ንብረት የማፍራት መብትን ይጥሳል የምትሉ ደግሞ በሰማያዊ ካርድ ትወከሉናላችሁ። አይ ሀሳብ አልያዝኩም የምትሉ ደግሞ ካላችሁ በነጩ ካርድ ትወከሉልናላችሁ። ቅድመ ክርክር ላይ ስትገቡ ክርክሩ ሳይደረግ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 13 20 እዝባር 16 ህገ መንግስታዊ ንብረት የማፍራት መብትን አይጥስም ያላችሁ የነበራችሁ 7 ናችሁ። ስትገቡ ይጥሳል ያላችሁ 26 ነበራችሁ። ሐሳብ አልያዝኩም ያላችሁ ደግሞ 39 ነበራችሁ። በክርክር በሐሳብ ማመን የሚባለውን ዋነኛ የሀበጋር የክርክር መድረክ መርህ እዚህ ላይ ነው መስራቱን የማውቀው የማረጋግጠው። ተመልካቾቻችን ከክርክሩ በኋላ መብት አይጥስም ያላችሁ የነበራችሁ ከክርክሩ በፊት 7 ነበራችሁ። ከክርክሩ በኋላ 43 ሆናችሁ መረጃ ኖራችሁ ማለት ነው። ግብአት ኖራችሁ ማለት ነው። ይሄ ነው የሐሳብ ልዩነት የሚባለው። መብት ይጥሳል ስትሉ መጀመሪያ 26 ነበራችሁ። አሁን ከክርክሩ በኋላ 21 ሆናችሁ። ሐሳብ አልያዝኩም ስትሉ ስትገቡ የመረጣችሁት 39 ነበራችሁ። ሐሳብ አልያዝኩም በሚል ከክርክሩ በኋላ 8 ሰዎች ሆናችሁ። ተከራካሪዎቻችን የሐሳብ ልዩነት ሊኖራቸው ይችላል። እነሱ ግን ሐሳባቸው ይሆናል እንጂ የተለያየው እነሱ ሙያተኞች ሰዎች ኢትዮጵያውያኖች በሐሳብ ልዩነት የሚያምኑ መሆናቸውን ለማሳየት ቆመው ይጨባበጡልናል።
መልካም።